አይደለም ነው እየተማማር ነው። ለምሳሌ ወንጌልን እንዴት እናገልግል በሚል የመጀመሪያው ያነሳ ነው። ትላንት ላልነበራችሁ ደግሞ ትላንትም የነበራችሁ ደግሞ revise ለማድረግ ወይም ክለሳ ለመስጠት ያክል ለማስታወስ ያክል ወንጌል እንዴት ነው የምንሰብከው ብለን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ ያለውን የእግዚአብሔርን ቃል አንስተን ነው እያወራን የነበር ነው። እንግዲህ ቃሉም እንደሚናገር እንግዲህ ታማኝ አድርጎ ለወንጌል እንደሾመው ጌታ ኢየሱስ እንግዲህ ጳውሎስን እንዴት አድርጎ እንደሾመው፣ ከዛም በኋላ ደግሞ በአገልግሎት ውስጥ ደግሞ ኃጢአተኞችን ሊያድን ክርስቶስ ኢየሱስ መጣ የሚለው ቃል የታመነ ነው፣ ደግሞ ሁሉ እንዲቀበሉት የተገባ ነው ብሎ ደግሞ በደንብ አድርጎ ይናገራል። እና ወንጌል ወይም አገልግሎት በራሱ ምንድን ነው ሲባል ታማኝ አድርጎ መቆጠር እንጂ ታማኝ ሆነን አግኝቶን አይደለም። ግን ቆጠረን፣ በቃ ታማኝ ናቸው ብሎ አምኖ የሰጠን ወንጌል እንጂ እኛ ታምነን ስለተገኘን እንዳልሆነ መጽሐፍ ቅዱሱ በደንብ አድርጎ ይናገራል። ሌላው ደግሞ ወንጌል ተጠብቆ እንዲኖር፣ ወንጌል በራሱ አሸናፊ ሆኖ እንዲቀጥል የሚያደርገው የሰው ጥበብ፣ የሰው ስሜታዊ ንግግር፣ የሰው ባህል፣ የሰው ወግ፣ የሰው ጥበቦች ሳይሆን ወዳጆቼ እየተነገረ ያለው ትላንት የሚያወራ ነው ምንድን ነው ሲባል ወንጌል ተጠብቆ እንዲኖር ራሱ መመከቻው ወንጌል ነው ነው። ስለዚህ ወንጌልን በስሜት፣ ወንጌልን በሰው ጥበብ፣ ወንጌልን በሰው አቅም ልናስቆመው አንችልም። ማለት እንዲቆም እንዲጸና ማድረግ አንችልም። እንድንመክተው የሚያስችለው በወንጌል ራሱ ወንጌል ራሱን ችሎ የሚቆም። አንዳንድ ሰው ወንጌልን ያቆመ የሚመስለው ሰው አለ። ወንጌል ሰዎችን አቁሞ እንጂ ሰዎች ወንጌልን አቁመውት አይደለም። እኛም ወንጌልን እንሰብካለን። ወንጌል ደግሞ ሕይወት ለዋጭ ስለሆነ እየተቃጠለ እየጠፋ ብዙ ወንጌል የሰበኩ ሰዎችም እየሞቱ ዋጋ እየከፈሉ እየተሰቀሉ ተዘቅዝቀው የተገረፉ በአንበሳ ጉድጓድ የተጣሉ በዘይት የተቀቀሉ በመጋዝ የተተረተሩ ብዙ አገልግለው ወንጌል ግን ዛሬም አሸንፎ እየቀጠለ ነው። ስለዚህ ወንጌል እንዲቀጥል ወንጌልን መመከቻው ራሱ ወንጌል ነው ብለን በደንብ አድርገን ትላንት አውርተናል። ሌላው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን ወይም አነጻጽረን እንድንናገር የእግዚአብሔርም ቃል ደግሞ እንደዛ በደንብ አድርጎ ይነግረናል። ለምሳሌ ጳውሎስ በቆሮንቶስ መጽሐፍ ላይ መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን ያለና መንፈስ በሚያስተምረን ቃል እንናገራለን። ስለዚህ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን የምናገለግለው መንፈስ የሆነ ጌታ ነው የምናገለግለው። መንፈሳዊም የሆነ ደግሞ ምንድነው አገልግሎት ነው የምናገለግለው። ምክንያቱም በአንደኛ ቆሮንቶስ ምዕራፍ 3 ላይ እንደሚናገር ጌታ እግዚአብሔር እንግዲህ አዲስን የአገልግሎት እንደሰጠ ከሞት አገልግሎት ዋጅቶ ወደ ሕይወት መንፈስ ሕግ አስገብቶን ደግሞ የኩነኔ አገልግሎት ሳይሆን የመንፈስ አገልግሎት ወይም የህይወት አገልግሎት እግዚአብሔር አምላክ እንደሰጠን በደንብ አድርገን ተናግረናል። ከዛ ደግሞ ጳውሎስ ወንጌሉን ሲናገር revise ነው እያረኩ ያለው ቶሎ ቶሎ። ወንጌሉን ሲናገር ለምሳሌ በሮሜ ምዕራፍ 16 ቁጥር 25 ላይ ያለውን ቃል ትላንት አላነበብኩትም፣ ዛሬ ላንብብላችሁ። ሮሜ 16 ቁጥር 25ን ወዳጆቼ comment ላይ ላሉ ሰዎች ብታወጡ ደስ ይለኛል። ሮሜ ምዕራፍ 16 ቁጥር 25 እንዲህ ይላል። እንግዲህ ይላል፣ እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ፣ ከዛስ በኋላ እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን ይላል። አሜን። ስለዚህ እዚህ ጋር የተናገረ ያለው እንግዲህ እንደ ወንጌሌ አለ። ወንጌል ሲል እንግዲህ የተለየ የራሱ ወንጌል ሳይሆን ለራሱ ብቻ የተገለጠ ለሌላ ሰው እንዳይደርስ የተደረገ ሳይሆን ለጳውሎስ በሁኔታው ላይ ተገልጦ ነገር ግን ለአሕዛብ ሐዋርያ እንዳደረገው ጳውሎስ በደንብ አድርጎ ይናገራል። ጳውሎስ በየትኛው መልእክቱ ላይ ካያችሁ ከእግዚአብሔር መጠራቱን ደግሞም ጌታ ኢየሱስ ክርስቶስ ሐዋርያ ማድረጉን፣ ሌሎችም መጽሐፍት ላይ ደግሞ ካያችሁ ጳውሎስ የጻፋቸው መልእክት ራሱ እንደጻፈው ለማሳወቅ በፊልጵስዩስ መጽሐፍም በገላትያም ላይ ስትመለከቱ እነኚህ የጻፍኳቸው መልእክቶቼ በእጄ ለጻፍኳቸው መልእክቶቼ ማረጋገጫ የሆኑ ዘንድ ሰላምታዬ ይሄ ነው ይላል። ሰላምታዬ ይሄ ነው። እኔ የጻፍኩትን መልእክት፣ እኔ የጻፍኩትን የመጽሐፍ ቅዱስ ክፍል ማወቅ ከፈለጋችሁ መልእክቱ እኔ የጻፍኩት መጽሐፍ እንደሆነ ታውቁ ዘንድ ማረጋገጫው ምንድን ነው አለ? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ብዬ የምሰጣችሁ ምንድን ነው አለ? ይሄም ምልክቱ ምን ይላል? ሰላምታዬ ነው ይላል። ስለዚህ እዚህ ጋር ጳውሎስ ሲናገር እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ፣ የራሱ ወንጌል አይደለም ያለው፣ በእርሱ ሁኔታ የተገለጠው ኢየሱስ ነው እንጂ ዘላለም ዘመንም የተሰወረው። ስለዚህ ወንጌል አንዳንድ ሰው ወንጌል አዲስ ኪዳን ላይ የጀመረ የሚመስለው ሰው አለ። ወንጌል ክርስቶስ ኢየሱስ መጥቶ ሲሞት ምናምን የሚመስለው ሰው አለ። ወንጌል አብርሃም ጋር ተሰብኳል። ወንጌል አዳም ጋር ተሰብኳል። ወንጌል ዓለምና ሰማይና ምድር ከመፈጠሩ በፊት ዓለምም ሳይፈጠር ወንጌል ተሰብኳል፣ ተነግሯል። What does it mean? ተሰብኳል ማለት በእግዚአብሔር ልብ ውስጥ የነበረ የእግዚአብሔር ሐሳብ ነው። ወንጌል አይደል? የምስራች ነው። ለእኛ በልጁ በክርስቶስ ኢየሱስ ሊገልጥ ያስቀመጠው ከዘላለም ዘመናት በፊት ተሰውሮ፣ ከፍጥረት ተሰውሮ፣ ማንም ሳያየው የተቀመጠ፣ እግዚአብሔር ለሚወዳቸው ዓይን ያላየው፣ ጆሮ ያልሰማው፣ በእጅም ያልተዳሰሰ፣ እግዚአብሔር ግን ለሚወዱት ምን ያደረገው ያስቀመጠው የምስራች ነው። ስለዚህ ሰው ኢየሱስን ከሰበከ የምስራች ነው። ሰው ማርያምን ከሰበከ፣ መላእክትን ከሰበከ፣ ቅዱሳን የሚባሉ ሰዎችን ሰብኮ ኢየሱስን mention ሳያደርግ ካቆመ ወንጌል አይባልም። ምክንያቱም የምስራች አብሳሪዎቹን ሰብከን ወንጌል ማለት አንችልም። ወንጌል ራሱ የምስራቹ ኢየሱስ ነው። ጳውሎስ ቢመጣ፣ ኢየሱስ ሳይመጣ ጳውሎስ ቢመጣ የምስራች ሊሆን አይችልም። ማንም ጌታ ኢየሱስ ክርስቶስ መጥቶ ባይሞት፣ ዋጋ ባይከፍል፣ ወደ ዘላለም ሕይወት ባያመጣን ማንም ሰው ለእኛ የምስራች ሆኖ መነገርም አይችልም። አይታችኋል። ለዛ ነው መጽሐፍ ቅዱስ ሲናገር የአብርሃም ተስፋው ክርስቶስ ኢየሱስ ነው። የኖህ መርከቡ ክርስቶስ ኢየሱስ ነው። የያዕቆብ መሰላል ክርስቶስ ኢየሱስ ነው። የአሮን በትር ክርስቶስ ኢየሱስ ነው። እያንዳንዱን በብሉይ ኪዳን ውስጥ የተገለጡ የመጽሐፍ ቅዱስ ክፍሎችን ካያችሁ typologically የተጻፉ፣ በምሳሌያዊነት በጥላነት ለሚመጣው አካል ለኢየሱስ ክርስቶስ አስቀድመው የተነገሩ የተጻፉ እንጂ ሰዎቹን ለማድመቅ የተጻፉ አይደለም። ስለዚህ አብርሃምን ሰብከን ብናቆም ወንጌል አይደለም። ምክንያቱም አብርሃም ራሱ ሕይወትን የሚያገኘው፣ አብርሃም የተጠራው፣ አብርሃም የሚኖረው፣ አብርሃም የተባረከው፣ በመጪውም ዘመን ደግሞ ሕይወትን ወይም የዘላለም ርስትን የሚካፈለው የተስፋው ዘር በሆነው ጌታ ጸባዖት ዘርን ባያስቀር ኖሮ ተብሎ በተጻፈለት በልጁ በኢየሱስ ክርስቶስ በማመን እንጂ አብርሃም ብቻውን ቢሆን ኖሮ የምስራች መሆን አይችልም። ስለዚህ ፍጥረትን አትስበኩ፣ ሰውን አትስበኩ፣ ለእገሌ ቀን እንደዚህ አድርጋችሁ አትመድቡ፣ ለእገሌ እንደዚህ ብላችሁ አትስገዱ፣ መዝሙርን አትቀኙ ስንል የምስራቹ አንድ ብቻ ነው፣ እርሱም የናዝሬቱ ጌታ ኢየሱስ ክርስቶስ ነው ብለን ነው እያወራን ያለን። ጌታ ኢየሱስ ስሙ የተባረከ ይሁን። ስለዚህ ወንጌል በነፍሳችን ውስጥ መተከል ያለበት፣ መቆየት ያለበት ነገር ነው። ወንጌል ሰው አእምሮ ውስጥ የተሞላውን፣ ነፍስ ውስጥ የተሞላውን፣ ከመንፈሱም ተርፎ ደግሞ በህይወቱ ላይ የሚገለጥ የህይወት ስርዓት እንጂ ወንጌል በ information በተለያዩ ነገሮች የምንሰብከው አይደለም። ሌላው የተናገርነው ነገር ምንድነው? ወንጌልን እንዴት እንስበክ በሚለው ውስጥ ወንጌል የሰው ጥበብ፣ ወንጌል የሰው ታክኒክ፣ ወንጌል የሰው ቴክኒክ፣ ወንጌል የሰው ታክቲክ አያስፈልገውም። ለምን ሲባል ወንጌል ራሱ አቅም ያለው፣ ጉልበት ያለው፣ ሰውን መለወጥ የሚችል ነው። እኛ ብዙውን ጊዜ የሚገርማችሁ ነገር ብዙውን ጊዜ ማለት ነው ብዙ ያልነገርናቸው ሰዎች እግዚአብሔር በራእይም ሊሆን ይችላል፣ በህልምም ሊሆን ይችላል፣ አብርቶላቸው ወደ ወንጌል የመጡ ብዙ፣ ወንጌሉ ራሱ የሚያቅፋቸው ብዙ ሰዎች ስላሉ ወንጌሉን እንዲቀበሉ የሰውን ጥበብና የሰውን ማስተዋል ቴክኒክና ታክቲካችንን ከጨመርን በወንጌል የሚገለጠው ደግሞ የእግዚአብሔር መንፈስ ወይም መንፈስ ቅዱስ ስለሆነ ወዳጆቼ በመጨረሻው ዘመን ወይም ባለንበት በዚህ የጸጋ ዘመን ወንጌልን የሚሰብከው መንፈስ ቅዱስ ብቻ ነው። What does it mean? ሰው አይሰብክም እያልኩ ነው? አይደለም። ኢየሱስ ክርስቶስ ጌታ ነው ብሎ ሊናገር የሚችለው ማን ነው ሲባል መንፈስ ቅዱስ ነው። ለዛ ነው መጽሐፍ ቅዱስ ሲናገር ማንም በመንፈስ ቅዱስ እስካልሆነ ድረስ ኢየሱስ ጌታ ነው ሊል እንዳይችል ተረድቻለሁ። What does it mean? ኢየሱስ ጌታ ነው፣ ሃሌሉያ፣ እሱን ነው? No, no, no። ጌትነቱ ገብቶት፣ ጌትነቱ ገብቶት ኢየሱስ ጌታ ነው የሚለውን የሮሜ ምዕራፍ 10 ላይ ያለውን ቃል የግሪኩ የሰባው ሊቃናት መጽሐፍ ሲፈታው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር የሚለውን ጌታ የሚለውን ኤሎሂም ነው የሚለው። ኤሎሂም፣ judges and lords። ኢየሱስ ጌታ ነው ስንል የሆነ lord ብቻ፣ የሆነ ገዢ አስተዳዳሪ ብቻ ሳይሆን ኢየሱስ ምንድን ነው? ከአብ ጋር የሚተካከል፣ ከመንፈስ ቅዱስ ጋር የሚተካከል፣ ሰማይና ምድርን ወደ መፈጠር ያመጣ፣ እርሱ ከስላሴ አካል አንዱ አካል የሆነ ጌታ፣ ገዢ፣ ፈጣሪ አምላክ ነው እያለ ነው convict የምናደርገው፣ በልባችን እርግጠኛ ሆነን በአፋችን ደግሞ confess የምናደርገው፣ የምናውጀው ኢየሱስ ጌታ ነው ስንል የፍጥረት አስተዳዳሪ፣ ከአብ ጋር የነበረ፣ ከመንፈስ ቅዱስ ጋር የነበረ፣ የሚኖር ያለ፣ ደግሞም የሚኖር ነው። ስለዚህ በዕብራውያን መጽሐፍ ምዕራፍ 1 ላይ ካያችሁ ለአባቶቻችን በብዙ አይነት በልዩ ልዩ፣ እስቲ አውጥቼ ላንብበው። እሱ ዕብራውያን 1 እናንብብ።
Okay፣ ዕብራውያን 1 እንዲህ ይላል ወዳጆቼ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ። Okay፣ ከጥንት ጀምሮ እግዚአብሔር እየተናገረ ነው። በነማ? በነቢያቱ እየተናገረ ነው። በተለያዩ የእግዚአብሔር ሰዎች እግዚአብሔር እየተናገረ ነው። ከዛስ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ። ወዳጄ፣ በብሉይ ኪዳን እግዚአብሔር በብዙ ነገር ተናግሯል። በብዙ ድንቅና ተአምራቶች ተናግሯል። የሚገርም ነገር ቅርፊቱን አንሳፎ ብረቱን አስጥሞ እግዚአብሔር አምላክ ብዙ ነገር፣ ብረቱን አንሳፎ ቅርፊቱን አስጥሞ እግዚአብሔር አምላክ ብዙ ነገር አድርጓል። ፀሐይን አቁሟል በነ ኢያሱ ዘመን ወዳጄ። እነ ኤልያስ ዝናብ አስቆመዋል ወዳጆቼ። ሰማይ ከፍተዋል፣ ዘግተዋል። እነ ሙሴ ባህርን ከፍለዋል። ይሄ ሁሉ ሆኖ ለነ በለዓም በአህያ እግዚአብሔር አምላክ ተናግሯል። ይሄ ሁሉ ሆኖ ሰማይን ሊከፍት የቻለ የማንም አገልግሎት የለም። ስለዚህ ይሄ ሁሉ የተነገረው ነገር መሲሁ እንደሚመጣ፣ እንደሚቤዥ፣ እንደሚያድን የህይወትን መስመር የህይወትን መንገድ ደግሞ የሚያሳይ ብቻ ሳይሆን ራሱ ህይወት የሆነው ጌታ ኢየሱስ ክርስቶስ እስኪመጣ መጽሐፍ ቅዱስ ሲናገር የጽድቅ ፀሐይ ለእናንተ ትወጣላችኋለች ይላል ሚልክያስ መጽሐፍ ላይ ማለት ነው አደለ? የጽድቅ ፀሐይ ለእናንተ ትወጣላችኋለች፣ ፈውስንም በክንፎቿ ይዛለች ይላል። ይሄ ደግሞ ስለ ጌታ ስለ ኢየሱስ ክርስቶስ ነው። የጽድቅ ፀሐያችን፣ ፀሐይ ጽድቅ የምንለው ጌታ ኢየሱስ ክርስቶስ ነው። ፈውስን ደግሞ ይላል በክንፎቹ ስር። ፈውሱ ደግሞ የስጋ ፈውስ ብቻ አይደለም። በኤልያስ የስጋ ፈውስ ልትፈውስ ትችላለህ። በኤልሳ የስጋ ፈውስ ልትፈውስ ትችላለህ። በነ ሙሴ ልትፈውስ፣ በነ ዳዊት ልትፈውስ ትችላለህ። ጉዳዩ ምንድን ነው ሲባል ይሄ የጽድቅ ፀሐይ ነው። የጽድቅ ፀሐይ ምንድን ነው? ጽድቅ የለም፣ ጨልሟል። ማንም በጽድቅ የህይወት ስርዓት ውስጥ መመላለስ አልቻለም። ሰው ሁሉ ከህግ በታች ተዘግቷል፣ አፍም ይዘጋ ዘንድ ይላል ሮሜ ምዕራፍ 3 ቁጥር 20። ስለዚህ ማንም መጽደቅ ስላልቻለ፣ በእግዚአብሔር ፊት የጽድቅን ህይወት function አድርጎ በእግዚአብሔር ፊት መመላለስ ስላልቻለ ራሱ እግዚአብሔር የጽድቅ ፀሐይ የሆነው ፈውስንም በክንፎቹ ስር የያዘው Jehovah Jireh ተብሎ በእስራኤላውያን ዘንድ የሚጠራው ፈዋሹ እግዚአብሔር ሰው፣ ፍጹም ሰው ፍጹም አምላክ ሆኖ ጌታ ኢየሱስ ክርስቶስ በመካከላችን ተገኝቷል። ስለዚህ ወንጌሉ ሲናገር ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ ለአባቶቻችን ምን አድርጓል? በነቢያት ምን አድርጓል? ተናግሮ ሁሉን ወራሽ ባደረገው። አሁን ሁሉን ወራሽ የሆነው ሁሉን የሚጠቀልል already ምን አድርጓል? መጥቷል እያለ ሁሉም የሚጠቀልለው መጥቷል። ሁሉን ወራሽ ባደረገው ደግሞ አለና ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ አደለ? እኛ ተናገረን። ሌላ ቦታ ላይ ደግሞ ዮሐንስ ወንጌል ላይም በደንብ አድርጋችሁ ከተመለከታችሁ ማንም እግዚአብሔርን ያየው የለም። Okay እሺ፣ ማንም እግዚአብሔርን ያየው የለም። በእቅፉ የነበረ ይላል፣ በእቅፉ ያለ አንድያ ልጁ ተረከው ይላል። እንግዲህ ዕብራውያን 1 ላይ ለአባቶቻችን በነቢያት ተናግሮ አሁን ግን ሁሉን ወራሽ ባደረገው በልጁ ተናግሮናል አለ። አሁን ደግሞ አለ ምን አለ? በእቅፉ ያለው አንድያ ልጁ ተረከው ይላል። በእቅፉ ያለው አንድያ ልጁ ምን አደረገው? ተረከው። ስለዚህ ያለው ነው የሚለው እንጂ የነበረ አይልም። ዛሬም በአብ እቅፍ ስላለ የሚጠፋ አይደለም ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ ወንጌል ስለ ኢየሱስ ነው። ብሉይ ኪዳን ጠቅሰን ኢየሱስ ላይ መተን ካልጨረስን የትኛውም መገለጥ፣ የትኛውም መንፈሳዊ አደራረግ፣ የትኛውም መንፈሳዊ አገልግሎት፣ የትኛውም ዓለም ላይ ያሉ ቸርቾች በቤተ ክርስቲያን ወይም በአውደ ምሕረታቸው ላይ ማለት በ pulpit ኣቸው ላይ ጌታ ኢየሱስ ክርስቶስን ሳይሰብኩ አብርሃምን ሰብኮ ቢያቆሙ፣ ሙሴን ሰብኮ ቢያቆሙ፣ ዳዊትን ሰብኮ ቢያቆሙ፣ ክርስቶስን በአብርሃም ሕይወት ውስጥ mention ካላደረጉ የአብርሃም ተስፋው፣ የሙሴ መንገዱ፣ የሙሴ ተአምራት ምንጩ፣ የነ አሮን ተስፋ፣ የነ ዳዊት፣ የነ ሰለሞን ተስፋ እርሱ መሲሁ እንደሆነ ካልሰበክን ወንጌል አልሰበክንም። ታሪክ ተርከን ነው ያቆምነው ማለት ነው። ስለዚህ በወንጌል ውስጥ የምንጠቀማቸው ሰዋዊ ጥበቦች፣ ሰዋዊ አሰራሮች ደግሞ ምንድን ናቸው ብለናል? የመንፈስ ቅዱስን እጅ block የሚያደርጉ ነገሮች ናቸው። ስለዚህ እነኚህ በመንፈስ ቅዱስ ኃይል የሚሰበክ ነው። ማንም ኢየሱስ ጌታ ነው ሲል በመንፈስ ቅዱስ ቁጥጥር ስር ሆኖ ነው። እንዴት ነው? ምን ማለት ነው? ኢየሱስ ጌታ ነው ማለት mere confession አይደለም። ኢየሱስ ክርስቶስ ጌታ ነው ሲባል mere የሆነ እንዲያው ለንግግር ብቻ የምንጠቀመው እንዳልሆነ። ሌላው ያነሳነው ወንጌልን ባለመቆም እንሰብካለን ብለን በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 1 ላይ በውስጣችን ወጀብ፣ አውሎ ነፋስ ቢኖር፣ challenge ቢኖር እነዚህን ሁሉ ተቋቁመን ወንጌል መስበክ እንዳለብን በደንብ አድርገን አይተናል። እንደተሰጠን አደራ መገኘት፣ እግዚአብሔር ታማኝ አድርጎ እንደሰጠን እንደዛው ማገልገል እንዳለብን፣ ሰውን ደስ በማሰኘት ደግሞ ማገልገል እንደሌለብን መጽሐፍ ቅዱስ በደንብ አድርጎ ይናገራል። ዛሬ የምናየው እንግዲህ ወንጌልን እንዴት እናገልግል በሚለው ውስጥ ትናንት ብዙ ነገር አንስተናል። ስለ ፍቅር አንስተናል፣ ስለ ትጋት አንስተናል፣ ስለ ብዙ ነገሮች አንስተናል። ዛሬ ደግሞ ወንጌል ሰውን ደስ ማሰኘት እንዳልሆነ፣ ወንጌል ሰውን ደስ የማሰኘት ጉዳይ አይደለም። ለምሳሌ ትናንት ያነሳሁት እኔ ፖል ጋር ቤተክርስቲያን ተጋብዤ ብሄድ ፖል መጋቢ ስለሆነ፣ የዛ ቤተክርስቲያን አስተዳዳሪ ስለሆነ ፖል ምን ይመቸዋል ብዬ ሳይሆን መስበክ ያለብኝ እግዚአብሔር ምን ብሎኛል፣ እግዚአብሔር ለጉባኤው ያለው ሐሳብ ምንድን ነው? ለምሳሌ እግዚአብሔር ገስጽ ብሎ ልኮኝ ከባረኩኝ ወንጌልን እያገለገልኩ አይደለም። እግዚአብሔር መንገዳቸው እንዲስተካከል በእግዚአብሔር የሕይወት ስርዓት በጽድቅ በቅድስና እግዚአብሔርን በመምሰል በወንድማማቾች ፍቅር ተከታትለው እንዲሄዱ እግዚአብሔር አምላክ አስቀምጦ ይህንን ተናገር ብሎኝ ሳለ እኔ ግን ለሰዎቹ የሚስማማው፣ ብዙዎቻችን የምናገለግለው በአንድ ቤተክርስቲያን ላይ ተጋብዘን ለሰዎቹ የሚመች አገልግሎት አገልግለን ደግመን እንድንጋበዝ ነው የምናገለግለው። ደግመን እንድንጋበዝ እግዚአብሔር የሚያሳየን አንዳንድ ትክክለኛ ያሉ ነገሮችን እንኳን እንድንገስጽ እግዚአብሔር በውስጣችን ሞልቶ ደግመን ወደዛ ቤተክርስቲያን ለመሄድ ደግመን ለማገልገል የእግዚአብሔርን ሐሳብ block የምናደርግ፣ የሰውን ሐሳብ ብቻ ወስደን የምናስተምር ብዙ ሰዎች ነን። ወንጌል ደግሞ ምንድን ነው? ወንጌል የሰው ልብ ማሞቅ ሳይሆን የወንጌሉን ባለቤት እግዚአብሔርን በልጁ በክርስቶስ ኢየሱስ ጸጋ በመንፈስ ቅዱስ ኃይል ማስደሰት፣ ለጠራን ዓላማ ጆሮአችን ለተበሳንበት ለጌታችን ክብርና ለጌታችን ኃይል መኖር ብቻ ነው ወንጌል ይሄ። Okay። ስለዚህ እንደዚህ ባደርግ እንደዚህ ባደርግ ብለን የምንፈጥራቸው ከመጽሐፍ ቅዱስ ውጪ ያሉ መንፈሳዊ ነገርን ለመስራት የማይጠቅሙ ሰዋዊ ጥበቦችን፣ እንደዚህ ባደርግ እኮ ቸርቹ አይበተንም፣ ጥሩ ጥሩ መባ የሚሰጡ ሰዎችን ፊት ለፊት ላይ ባስቀምጣቸው፣ ጥሩ ጥሩ ገንዘብ የሚሰጡትን ፊት ለፊት እኮ ባስቀምጥ እነሱ ጥሩ ጥሩ ደግሞ ቆንጆ ቆንጆ ሴቶች ጥሩ መባ የሚሰጡ፣ ጥፍራቸውን ምናምን የተቀቡ፣ ጥሩ የመኪና ቁልፍ የሚያስጮሁ፣ ብዙ ቁልፍ ያላቸው፣ ጫማቸው የሚጮህ፣ ጥሩ ጥሩ ልብስ ለብሰው በየይሄ መድረክ ፊት ለፊት ላይ ቆንጆ ቆንጆ ሰው እኮ ባደርግ ሰው church ይመጣልኛል፣ መድረኩን እንዲህ ባደርግ ይሄ ሰውዬ ደስ ይላል እሱ እንትን ብቻ ስለሚያደርግ ብለን የምንጠቀማቸው ሰብአዊ ጥበቦች እግዚአብሔርን የሚያስደስት አይደለም። እግዚአብሔርን አንዳንድ ትላልቅ church ሆኖ እንኳን ሄዳችሁ ምንም የእግዚአብሔርን መገኘት የማታዩበት፣ ምንም ጌታ ኢየሱስ ክርስቶስ ከፍ ማይልበት፣ ሰውየው ያለፈበትን ችግርና የደረሰበትን ስጋዊ ነገሮች የተቆናጠጣቸውን ፍጥረታዊ ነገሮች ብቻ የሚዘክርላችሁ ከሆነ ያ ይሄ የሰዎች ሰብአዊ የሆነ የሚያጎሉባችሁ ከሆነ ያ ወንጌል ወዳጄ ጌታ ያ ቦታ ጌታ ኢየሱስ ክርስቶስን ከፍ የሚያደርግ አይደለም። ስለዚህ እንዲህ ባደርግ እኮ ቸርቹ አይበተንም፣ እንደዚህ እኮ ባደርግ ይሄ ነገር አይፈጠርም። ስለዚህ ወዳጄ በደንብ በዚህ አገልግሎት ውስጥ መረዳት ያለብን ነገር አንድ ነገር ምንድን ነው? እግዚአብሔር ብዙዎቻችሁ ውስጥ የአገልግሎት ጥሪ እንዳለው አምናለሁ። ብዙዎቻችሁ ላይ እግዚአብሔር አምላክ እንደሚሰራ አምናለሁ። ዋነኛው ነገር መረዳት ያለብን ነገር እግዚአብሔር ሆይ እንዳገለግል እርዳኝ ብሎ አይጸለይም። እውነት ነው፣ ጸጋ እንዲኖር እንዲያገለግል እንጸልያለን። ግን በአዲስ ኪዳን ወንጌልን እንድታገለግሉ የእግዚአብሔር በጎ ፈቃድ ነው። ጉዳዩ ወይ ነብይ ነው ወይ ፓስተር ነው ወይ በትንቢት ነው የምታገለግለው ወይስ በምንድን ነው የሚለው ጉዳይ ነው በእግዚአብሔር ፊት ሊያቀርበን የሚገባው እንጂ ወንጌልን ለመመስከር እግዚአብሔር በአዲስ ኪዳን ማንም ወንጌልን እንዲሰብክ የእግዚአብሔር በጎ ፈቃድ፣ የእግዚአብሔር በጎ ፈቃድ። ሁልሽም ወንጌልን መስበክ ትችላለሽ። በአንቺ ውስጥ እግዚአብሔር ጸጋን አስቀምጧል። በአንተ ውስጥ ጸጋን አስቀምጧል። ስለዚህ በአዲስ ኪዳን ከማይጸለዩ ጸሎቶች ውስጥ አንዱ እኔ መቼ ነው ወንጌል ማገለግለው አይባልም። አንዳንዶቻችን ወንጌል ማገልገል ብለን የምንረዳው ቤተክርስቲያን ብቻ ፑልፒት እስኪሰጠን፣ አንዳንዶቻችን ደግሞ ወንጌል ማገልገል መስሎ የሚታየን የሆነ ኮንፈረንስ እስክንጠራ፣ አንዳንዶቻችን mic ተወልውሎ እስኪሰጠን ስማችን ተጠርቶ የእግዚአብሔር ሰው አሁን ያገለግለናል ብለን ያገለግለዋል ብለው እስኪጠሩን ድረስ ያንን ነው ወንጌል የምንለው እንጂ እግዚአብሔር ብዙዎቻችን ወንጌል እንድናገለግል አጠገብ ላለው ወንድም ዩኒቨርሲቲ ካለ ስድስት ሰው አለ። ስድስት ሰው ዩኒቨርሲቲ ውስጥ አንድ room ውስጥ ካለ አራትም ቢሆን እንደተለያየ ሀገር ሊሆን ይችላል። ስድስት ሰው አንድ እኛ በነበርንበት ጊዜ ስድስት ሰው ነበረ። ስለዚህ እግዚአብሔር በዛ dorm ውስጥ ለአምስት ሰው አንተን መድኃኒት አድርጎ አስቀምጧል። ስለዚህ በአምስቱ ሰው ፊት ለፊት በጥቂት ወንጌልን በመስበክ ብዙ በህይወት ማስተማር፣ መለወጥ፣ ወደ እግዚአብሔር መንግስት መጥራት የምትችል ማግኔት አድርጎ እግዚአብሔር ጠርቶሃል። ስለዚህ በህይወት quality ብዙ ሳትጮህ ብዙ ሳታወራ እግዚአብሔር በአንተ ውስጥ የሚሰራው ነገር አለ። ደግሞም እያወራችሁም እየኖራችሁም እግዚአብሔር የሚረዳችሁ፣ በትዕግስታችሁ ሰዎች እግዚአብሔርን የሚያከብሩ፣ መልካም በሆነ ትዳራችሁ ሰዎች እናንተንም እግዚአብሔርን የሚያከብሩላችሁ፣ በታማኝነታችሁ፣ በገርነታችሁ፣ መንፈሳችሁን በመግዛት ዝግ በማለት ህይወት እናንተን አይተው ጌታን የሚቀበሉ ብዙ ሰዎች አላችሁ። የምሬን ነው የምላችሁ። ወንጌል እየኖራችሁት ነው። ስለ እናንተ ጌታ የተባረከ ይሁን። አንዳንዴ በጣም ግራ እጋባለሁ ፖልዬ። ከኔ የተሻለ መልካምነት ያላችሁ፣ ከኔ የተሻለ ትህትና ያላችሁ ሰዎች፣ በእድሜም የበሰሉ፣ በትምህርት ደረጃም ብዙ የሚበልጡኝ፣ ቀስ ብሎ የሚናገሩ፣ ዝግ የሚሉ፣ እንደኔ የማይቅበጠበጡ፣ ብዙ የማይጮሁ ሰዎችን ሳይ እኔ መድረክ ላይ ቆሜ ምን አለ ያ እገሌ ቢያስተምር ብዬ ምመኝበት ሰው አለ፣ ምመኝለት ሰው አለ። እኔ ምን ሆኜ ነው አሁን መድረክ ላይ ወጥቼ የምሰብከው? ያ እገሌ እኮ ቢሰብክ ደስ ይላል ምናምን። የሚገርመው ነገር የእግዚአብሔር ጸጋ ደግሞ እግዚአብሔር ምን ያደርጋል መሰለህ? ባለህ አቅም ላይ አቅም ጨምሮ እንድታገለግል የሚያደርግ ሳይሆን ባለ ባዶነት ላይ ሙላት ሆኖ በአደባባይ የሚያቆም ጌታ። ስለዚህ እግዚአብሔር ፊት ምንድን ነው ተፈላጊ ችሎታ? ተፈላጊ ችሎታ አንድ የእግዚአብሔር ልጅ መሆን፣ በልጁ በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ መሆን። ሁለት ለማገልገል ከልብ የሆነ ፍላጎትና ምኞት አደለ? መጽሐፍ ለዛ እኮ ነው በኢሳይያስ መጽሐፍ ላይ ወደዚህ ወደ ትሁት ሰው በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ትሁት መሆን እግዚአብሔር በእኛ እንዲሰራ ኢሳይያስን አይታችሁታል። በኢሳይያስ መጽሐፍ ምዕራፍ 6 ላይ በቃ ማን ልላክ ሲለው እኔ አለኋል። ማን ልላክ ሲል እኔን ላከኛል። እኔን ላከኝ ላከኝ የሚል ፍላጎት ያለው የእግዚአብሔር ልጅ እግዚአብሔር የትም ሊልካችሁ ተዘጋጅቷል። አንዳንድ ሰዎች አውቀው ነው ወደ እግዚአብሔር መንግስት፣ በእግዚአብሔር መንግስት ውስጥ እድል ፈንታ ጽዋ ተርታ እንደሌላችሁ፣ እነሱ ረጅም ጊዜ ጾሞ ስለጸለዩ፣ እነሱ ድሮ በከሰል መኪና ተጭነው ስለሄዱ፣ እነሱ በእግራቸው ሄዶ ስላገለገሉ፣ አይ እኛ እኮ እንዲሆነን ነው 20ና 30 ዓመት ያገለገል ነው፣ አንተ አሁን እዚህ መተህ እንደዚህ ቁጭ ብለህ ቲክቶክ ላይ የተሽከርካሪ ወንበር ላይ ምናምን የሚሏችሁ ከሆነ ጌታ አንተ ውስጥ አስቀምጦ ስለሰጠው አገልግሎት ስሙ ይባረክ። ባዶ እግርህን እንድትሄድ በከሰል መኪና ተጭነህ እንድትሄድ ያደረገው እግዚአብሔር ይባረክ። አይገርምህም? ዛሬም የከሰል መኪና የማያገኙ 6 ሰዓት በእግራቸው ሄደው የሚሰብኩ evangelist ኦች፣ ሚስዮናውያን አሉ። ጌታ ይባረክ። እኔን ደግሞ እግዚአብሔር በሁኔታዬ ይሰራል ብለህ መቀጠል ነው። ስለዚህ የሰውን ወሬ የሰው ጭብጨባ አያስቀጥልህም። የሰው ግርፊያ፣ የሰው ኩርፊያ፣ የሰው ስድብ ደግሞ አያስቆምም። ምክንያቱም አንተ የተገጠመልህ የመንፈስ ቅዱስ ኃይል እንጂ የማህበረሰብ፣ የህብረተሰብ፣ የቀበሌና የወረዳ ሰዎች ሹማምንት ፈርሞ አገልግል ብሎ የላኩ አይደለም። ስለዚህ ሰውን ለማስደሰት ሳይሆን ሰውን ምን ለማድረግ ለማስደሰት ሳይሆን እግዚአብሔርን ለማስደሰት ነው። እግዚአብሔርን ካስደሰታችሁ እርግጠኛ ነኝ ሰው ቢደሰትም ባይደሰትም እግዚአብሔር ለትውልዱ መልእክት ስላለው ትውልዱን በትክክል መምራቱ ስለማይቀር ያ ዛሬ በ negative way ውስጥ ያለው ሰው ነፃ ሊወጣ ስለሚችል እግዚአብሔርን በማስደሰት ውስጥ መኖር እንችላለን። መጽሐፍ ቅዱስ ሲናገር እንግዲህ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። እስራኤልን የሚጠብቅ አይተኛም አያንቀላፋም። ስለዚህ አንዳንዴ ከጠባቂነት አንጻር ብቻ ሊሆን ይችላል የምናስበው። ወዳጆች፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ሲል brother፣ እግዚአብሔር ዛሬ አይተኛም አያንቀላፋም። ስታገለግል የሆነ የሆነ ጊዜ አያየኝም ብለን እግዚአብሔር አይኑ አያይም ብለን ብቻ ሳይሆን እግዚአብሔር አይተኛም አያንቀላፋም ስንል ሲመረምርህም ሲያይህም ያድራል። ሲመረምር ማለት በ guilty consciousness ውስጥ እንድትኖር እየተከታተለ ወገብ አገዳህ የሚል አይደለም። ዋጋን የሚሰጥ አገልግሎትን የሚያይ ብድራትህን ትኩር ብለህ አይተህ ስለ ወንጌል የምታደርገውን መከራ፣ ስለ ወንጌል የምታደርገውን መነቀፍ፣ ስለ ወንጌል የምታደርገውን ጉዳት እግዚአብሔር ያያል። ዋጋህን ተምኖ ይሰጥሃል። ዛሬ ያልተቀበሉህም፣ ዛሬ ያልተቀበሉሽም ብዙ ሰዎች አይናቸውን አዙረዋል፣ ጆሮአቸውን ከድነዋል። የእግዚአብሔርን ቃል ስትናገሪ እስራኤልን የሚጠብቅ አይተኛም አያንቀላፋም። ቤተ ክርስቲያንን የሚከታተል የቤተ ክርስቲያን ዋናው የቤተ ክርስቲያን መሪ ጌታ ኢየሱስ ክርስቶስ ራስ የሆነላት ጌታ ኢየሱስ ክርስቶስ ያያል። የፖልን አገልግሎት ያያል። የኔን አገልግሎት ያያል። ለምን ፈልገን ለምን ይህን አገልግሎት ፈልገን እንደመጣን የዲቦን ያያል፣ የዘርያዌን ያያል፣ የሁሉን እዚህ ያሉትን ያያል። እግዚአብሔር ያያል፣ ይመዝናል፣ ይፈትናል። እግዚአብሔር አንድ ነገር ከዚህ ለምሳሌ አገልግሎትን ስናስብ ወንጌልን እንዴት እናገልግል ብለን ስናስብ ማሰብ ያለብን ነገር እግዚአብሔር የሚሰጠን የጸለይነውን ብቻ ሳይሆን ማስተዳደር የምንችለውን ነው የሚሰጠን። አንድ ትልቅ ጥበብ ልንገራችሁ። እግዚአብሔር የሚሰጠን የጸለይነውን ብቻ ሳይሆን የማስተዳደር የምንችለውን ነገር ነው። በቃ ማስተዳደር የምንችለውን ነገር ነው። ለምሳሌ አሁን እኔ በዚህ ባለሁበት ሁኔታ እርግጠኛ ሆኜ እነግራችኋለሁ፣ church ን የማስተዳደር አቅም የለኝም። ይሄ የኔ ነው፣ በቃ አለ ማለት church ን church ስጠኝ ስጠኝ ብዬ ብጸልይ አይሰጠኝም፣ እግዚአብሔር አይሰጠኝም፣ አይሰጠኝም። ለምን? ያሳድገኛል። በደንብ አድርጎ አሳድጎኝ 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 መምራት የሚችልበት አቋም ላይ ቤቴን ስመራ፣ ትዳሬን ስመራ፣ ልጆቼን ስመራ፣ ከዛ እግዚአብሔር አምላክ ይሰጠኛል እንዳገለግል። What does it mean? ሁል ጊዜ ጸልየን የማንቀበለው የሚመጣው ነገር ከአቅማችን በላይ ሆኖ እንዳይጥለን ስለሚፈልግ እግዚአብሔር በየጊዜው እያሳደገን እያሳደገን የዛሬ 2 ዓመት እኮ የጸለይነው ጸሎት ያኔ ብንቀበል ስለሚጥለን እግዚአብሔር ከ2 ዓመት በኋላ እኮ የጸሎታችሁን የመለሰላችሁ ሰዎች የላችሁ። ከ5 ዓመት በኋላ የመለሰላችሁ ሰዎች የላችሁ። ከ10 ዓመት በኋላ የጸሎታችሁ መልስ የመለሰላችሁ ጌታ የለም። ጸሎቱ በመቆየቱ እናንተን ሊያሰቃይ ፈልጎ ሳይሆን በዛን ሰዓት ማስተዳደር ስለማትችሉ ከእጃችሁ ላይ ስለሚበተን። እግዚአብሔር ሆይ ገንዘብ ስጠኝ ገንዘብ ስጠኝ የምትል ሰውዬ 1 ሚሊዮን ቢሰጥ ይኸውልህ ፍሬቻ ሳታበራ ከ church ለቀህ ስለምትሄድ እግዚአብሔር አይሰጥህም። ትንሽ ያቆያል። ምክንያቱም ትረሳዋለህ ወንጌሉን ማለት ነው። ለዛ እኮ ነው ትናንት 3 ወር ሳይሆነን እንደኔ አይነት ሰው ከገጠር ወደ አዲስ አበባ እንገባና ጥሩ መኪና ምናምን ስንይዝ እንረሳዋለን የተነሳንበትን። የሀገሬ ሰው እኮ ሲተርት ምን ይላል? ውሃ ከምንጩ ንጹህ ነው ይላል። ከምንጩ ንጹህ ነው፣ ሲወጣ ግን ምን ይደፈርሳል። እግዚአብሔር ትላንት በትክክለኛ አገልግሎት dimension እንድናገለግል ጸጋውን ሰጥቶን ሳለ የሚመጡ ነገሮች ያንቁንና ከአቅማችን በላይ ሆኖ በእግዚአብሔራዊ መንገድ ሳይሆን ከእግዚአብሔራዊ ውጭ በሆነ የሰው ብልጠት መንገድ ይመጡና አገልግሎትን ይመቱብናል። አቅም እናጣለን። Bold መሆን ያቅተናል። ከዛስ በኋላ በምናገኘው ነገር መመካት፣ በምናገኘው ነገር አገልግሎትን ማብራራት እንጀምራለን ማለት ነው። ያ ነገር ደግሞ ምን አይደለም፣ መልካም አይደለም። ስለዚህ እግዚአብሔር የሚሰጠኝ ማስተዳደር የምችለውን እንጂ የጸለይኩትን ሁሉ አይሰጠኝም። ልጄ ለምሳሌ ልጅ ብወልድ፣ እግዚአብሔር ያርግልኝና በቅርብ ስለምወልድ እርግጠኛ ነኝ። እኔ ልጅ ብወልድ ለምሳሌ ክላሽ ማለት ሽጉጥ ስጠኝ ብል ሽጉጥ አልሰጠውም። እሳት ጋር እጄ ልስደድ ቢል እሳቱ ጋር እጁ እንዲሰድ አላደርገውም። ገንዘብ አልሰጠውም። ያለ እድሜው ለምሳሌ ገንዘብ ያስለመዳችሁት ልጅ ሄዶ እሳት ውስጥ ሊገባ ይችላል፣ ሊያጠፋው ይችላል። ወዳጆቼ ምን ማለት ነው? በጊዜያችሁ ማስተዳደር የምትችሉትን ነገር ነው እግዚአብሔር የሚሰጣችሁ። በጊዜያችን ውስጥ ማድረግ ለምንችለው ነገር ነው እግዚአብሔር ለጸሎታችን መልስ የሚሰጠው። አንዳንድ ሰዎች ጸሎታችን መልስ የቆየው ለዛ ነው። ማስተዳደር እስክንችል ድረስ፣ አቅም እስክናካብት ድረስ፣ ያንን ነገር ለመሸከም ልብ እስኪኖረን ድረስ። ለምሳሌ መጋቢ መሆን ምን ማለት ነው? እያንዳንዱን ቤተክርስቲያን ውስጥ የሚመጣ ሰው ስለ ትዳሩ ትሰማለህ፣ ስለ ትምህርቱ ትሰማለህ፣ ስለ ጨነቀው ነገር ይነግርሃል። በትዳር ውስጥ ትገባለህ፣ ታማክራለህ። የራስ ብዙ ችግር ሊኖር ይችላል። ብዙ አይነት ነገሮች ሊሆኑ ይችላሉ። በብዙ አይነት ድካም ውስጥ ሆነን የምንኖር ሰዎች ወዳጆች፣ የምንኖር ሰዎች በየትኛውም አይነት ሁኔታ ውስጥ ሰዎችን መሸከም የሚችል አቅም እስከሌለን ድረስ እግዚአብሔር ምን አያደርገንም? ያን ነገር አሳልፎ አይሰጠንም። ልናጠፋ ስለምንችል ማለት ነው። ይህንን በአገልግሎት ውስጥ መረዳት አለብን። አዲስ ለሚገቡ ሰዎች ቆይ ልጻፍላቸው። እሺ፣ ርዕሱን ልጻፍ ብዬ ነው። ሃሌሉያ። አናቴ ላይ ላርጋት፣ አዲስ ለገባችሁ ሰዎች ግራ እንዳትጋቡ ማለት ነው። ስለዚህ በደንብ አድርገን ስንመለከት አገልግሎት ለሰዎች ደስታን መስጠት ሳይሆን ለላከን ደስታን መፍጠር ነው። ማንም የስብከት ርዕስ ሰጥቷችሁ አትስበኩ። ማንም እንዲህ በል እንዲህ ተናገር ብሎ driving force ኣችሁ ሰው እንዳይሆን፣ የሁላችንም ሰው እንዳይሆን፣ የሁላችን driving force ወይም ከኋላ ሆኖ የሚመራን የእግዚአብሔር ጸጋ እንጂ የሰው አቅም እንዳይሆን።
የሰው ትችቶች እንዳይሆኑ፣ ከጀርባ ሆነው በለው በለው የምንቀበልበት የህይወት ስርዓት አይደለም አገልግሎት። አገልግሎት መንፈስ ቅዱስ በልባችን ሞልቶ፣ በልባችን ውስጥ ሞልቶ የምናደርገው አገልግሎት ስለሆነ ነው። ስለዚህ ሰዎች ግን ከእግዚአብሔር ይልቅ በአገልግሎት ስም ተድላን ስንወድ፣ ከእግዚአብሔር ይልቅ ብዙዎቻችን አሁን በወንጌል ውስጥ ዋጋ የምንከፍለው በወንጌል ስም ነው እንጂ ስለ ወንጌል አይደለም። ብዙዎቻችን ዋጋ የምንከፍለው፣ በደንብ ስሙ። ብዙዎቻችን ወንጌል እናገለግልናለን፣ ግን የምንከፍላቸው ዋጋዎች፣ የምንከፍላቸው ነገሮች በወንጌል ስም ነው እንጂ ስለ ወንጌል አይደለም። በወንጌል ስም ይመስለናል። በራሳችን ሄደን ተባልተን ተናክሰን የሆነ ነገር ስንሆን ልክ ለወንጌል ዋጋ እንደከፈለ ሆነ እናስመስላለን እንጂ በወንጌል ስም እንጂ ስለ ወንጌል ዋጋን የማንከፍል ብዙ ሰዎች ነው። ስለዚህ አሁን ምንድን ነው ሰው በወንጌል ስም እና ስለ ወንጌል፣ ለምሳሌ እግዚአብሔር ሂድ ሳይል መስጊድ ገብተህ ገና ኢየሱስ ስትል ቢቀልቡ አሁን አንተን ማለት ነው ምንም አልተናገርክ፣ አልመሰከርክ፣ ሞትክ። አሁን እዚህ ሀገር እኔ ሄጄ ውስጥ ገብቼ የሆነ ነገር ገና ምንም ሳላወራ ማለት ነው፣ ገና ምንም ሳላወራ ቢቀልቡኝ ገብቼ እነሱ ቦታ ላይ ብሞት በወንጌል ስም ዋጋ ከፈልኩ እንጂ ስለ ወንጌል አይደለም ዋጋ የከፈልኩ። ስለዚህ ምንድነው እንዴት ነበር የሚያደርጉት? ባለንበት ዘመን ለምሳሌ አንድ ቤተ እምነት ውስጥ ገብቶ ማውራት ትክክል አይደለም። ምክንያቱም ሕጉም ምን አያደርጋቸው አይደግፋቸው። ግን ሰው ተከታትሎ ወንጌል በመስበክ ለምሳሌ ሰው ተሳድበን የሰው ሃይማኖት ይሄ መንፈሳዊ ከሆነ ነገር ውጪ ወጥተን ተሳድበን ብንመታ ይሄ በወንጌል ስም ነው እንጂ ስለ ወንጌል ያደረግነው ነገር አይደለም። እንድንሳደብ፣ እንድንዘረጥጥ፣ የሃይማኖት ተከታዮችን disgrace እንድናደርግ አይደለም የተጠራነው። የሃይማኖት ትምህርት ውስጥ ያሉ የሐሰት ትምህርቶችን በእውነት ትምህርት እንድናፈርሳቸው ስለተጠራን፣ ስለዚህ የሐሰቱን ትምህርት በእውነተኛ ትምህርት ስናወጣ ሰማይ የሚቆጥርልን አገልግሎት ያ ስለሆነ ማለት ነው። ያ ስለሆነ ማለት ነው። ዛሬ የሽንገላን ቃል ማስወገድ የሚለውን ደግሞ ትላንት አንደኛ ተሰሎንቄ ምዕራፍ 2 ቁጥር 5 ላይ ያለውን አንስተናል አይደለ? የሽንገላን ቃል ማስወገድ ጳውሎስ በደንብ አድርጎ ይናገራል ተሰሎንቄ ላይ፣ ወደ እናንተ ስመጣ ነውር የለብኝም፣ በርኩሰትም አይደለም፣ በማባበልም አይደለም። እናንተ ጋር ስመጣ ለማባበል በሚያቆላምጥ በቁልምጫ ቃል እየተናገርኩ እንድትቀበሉኝ እትት እያልኩ ኧረ ወይኔ እያልኩ እናንተ ስሙኝ እያልኩ አይደለም የመጣሁት። እንቅጭ እንቅጩን ትላንት እኮ ምን ብያለሁ? ጌታ ኢየሱስ ክርስቶስ መሸጫውን ነግሮ ነው የሚጠራ ብያለሁ። በስሙ በስሜ እንድታምኑ ብቻ ሳይሆን በስሜ መከራን እንድትቀበሉ፣ በስሜ እንድታምኑ ብቻ አይደለም። ስለዚህ ጳውሎስ ለጢሞቴዎስ ሲናገር መከራ ትቀበላለህ፣ ይህንን በመስበክህ እንደ ወንጀለኛ ምን ትሆናለህ? ዋጋ ትከፍላለህ። እንደ ወንጀለኛ ዋጋ ትከፍላለህ። እንደ ወንጀለኛ ትታሰራለህ። እንደ ወንጀለኛ ትገደላለህ። ያሳድዱሃል፣ ዋጋ ያስከፍሉሃል ይለዋል። ስለዚህ ወንጌሉ ሲሰጠን ከምን ጋር ነው? ከስደት ጋር ነው። ስለዚህ አንዳንድ ሰው እዛ ጋር እንደዚህ አይነት challenge ሲገጥመን፣ ወንጌልን በመስበክ ብዙ አይነት ነገር ሲገጥመን ወዳጆቼ frustrate የምናደርግ ከሆነ ወንጌሉን ትላንት ምን ብያለሁ? የምስራች ብቻ ሳይሆን መርዶም ጭምር ነው። ወንጌል የምስራች ብቻ ሳይሆን መርዶም ጭምር ነው። የምስራቹ ኢየሱስ ክርስቶስ ሞቶልሃል፣ ከዘላለም ሞት አምልጠሃል፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከጨለማ መንግስት ወደ ብርሃን መንግስት። Okay። መርዶ ደግሞ ምንድን ነው? ለዓለም ሞተሃል፣ ለዓለም ለኃጢአት ሞተሃል፣ ብቁ እንዳትሆን፣ ኃጢአት መስራት እንዳትችል ለእግዚአብሔራዊ ዓላማና አጀንዳ እግዚአብሔር ገሎሃል። አንተ አሁን ለኃጢአት active አይደለህ የሚል ነው እንግዲህ ወንጌሉ ማለት ነው። ስለዚህ ወንጌል ስናገለግል በሽንገላ ቃላት ያልሆነ በወንጌል አገልግሎት ውስጥ ማቆላመጥ፣ ማሽሞንሞን፣ መቀባባት የሚባል ነገር ፈጽሞ የለም። ለምን? ወንጌሉ የሰውን ጥበብ አይፈልግም። ወንጌሉ የሰውን አሰራር አይፈልግም። ወንጌሉ የሰውን ሐሳብ አይፈልግም። ራሱ ወንጌል መመከቻው ወንጌል ብቻ ስለሆነ ማለት ነው። ስለዚህ እኛ ስናገለግል ለምሳሌ ወንጌል ስናገለግል በጎችን ነው የምናሰማራው፣ ግልገሎችን ነው የምናሰማራው፣ ጠቦቶችን ነው የምናሰማራው። ስለዚህ ለምሳሌ አንድ እረኛ ወይም አንድ አገልጋይ በጎችን ሲያሰማራ፣ አንድ እረኛ በጎችን ሲያሰማራ የበጎቹን መደለብ ለራሱ ጥቅም አይደለም የሚጠቀሙ መደለባቸው። ለምሳሌ አንድ እረኛ በገጠር ውስጥ ካያችሁ ለምሳሌ ምን ያደርጋል? ይሄ በጣም ደጋማ የሆነ አካባቢ ላይ የበጎቹ ፀጉር በጣም ወፍራም ከሆነ ምን ያደርጋል? የበጎቹን ፀጉር ያነሳል፣ ይከረክማል። አይናቸው sight ይሄ የማየት አቅማቸውን ስለሚሸፍን ፀጉራቸውን ከላይ ያለውን ይከረክም ይከረክም ይሸልታል። በሸላቾች ፊት እንደሚነዳ በግ አይደል ያለው? ዝም አለ አይደል ያለው? መሸለት ታውቃላችሁ? መሸለት ማለት በጎቹ ከአቅም በላይ ፀጉር ሲኖራቸው መንቀሳቀስ እስኪያቅታቸው ድረስ ከተፈጠረ በሰውነታቸው ላይ ያለውን ምን ያደርጋሉ? ይቆርጡላቸዋል፣ ይቆርጡላቸው፣ ይከረክሙላቸዋል። የከረከሙትን ፀጉር ወስደው ምን ያደርጋሉ? ለመተኛት ብርዳማ ቦታ ላይ ስለሆነ፣ ውርጭ የሆነ ቦታ ላይ ስለሆነ ያንን የከረከሙትን ይተኙበታል፣ ይለብሱበታል። ስለዚህ ምንድን ነው በወንጌል አገልግሎት ውስጥ እግዚአብሔር ከወንጌሉ ተካፋይ ያደርግሃል። እውነት ነው። ምንም ምክንያቱም ወንጌልን እያገለገልን፣ ወንጌልን አንድ ሰው 24 ሰዓት እያገለገለ ለእግዚአብሔር ተለይቶ ሌላ የገቢ ምንጭ ከሌለው እግዚአብሔር የሰዎችን ልብ በማንሳት በነዛ ሰው ውስጥ የራሳችሁን፣ እውነት ነው፣ ሹራብም ይሰራበታል። በነዛ ሰዎች ውስጥ እግዚአብሔር የልብ መነሳሳት ያደርግና እነዛ የምታገለግሏቸው ሰዎች ጠይቀን አስጨንቀን ብቻ ሳይሆን እግዚአብሔር በምታገለግሏቸው ሰዎች ልብ ውስጥ ምን ያደርጋል? ያሳስባቸውና እነርሱ መልካምነታቸውን ይገልጡልናል ወይም ይገልጡላቸዋል ለአገልጋዮች ማለት ነው። ስለዚህ ምንድን ነው እኛ ስናገለግል እየጓጓን እገሌን 3 ቀን አገልግዬ አራተኛው ቀን ላይ እንደዚህ አገኝበታለሁ ብለን ሳናስብ በግ የሚያሰማራ በበጉ መደለብ ስለማይጎመጅ ማለት ነው። ለምሳሌ በግ ሲደልብ፣ ለምሳሌ ጥሩ መኪና ያለው፣ ጥሩ ቁልፍ መኪና ይዛ የምትመጣ ሴት፣ ጥሩ መኪና ያላት ሴት እና ኮስመን ብላ የምትመጣን አንዲት ባልቴትን church ውስጥ በምን ያክል እንክብካቤ፣ በምን ያክል motive ነው የምናየው? ምን እያልን ነው ወዳጄ? አገልጋይ በሚያጓጓ በግ አይጎመጅም እያልን ነው። አገልጋይ በሚያጓጓ በግ ምን አይሆንም? አይጎመጅም። ስለዚህ ላርድ ነው ብሎ ቢላዋ የሚስል አይደለም። Okay። ስለዚህ በግን አሁን እንትን እያላችሁ እኮ ለራሳችሁ አይደለም በጉ የምትበሉት። በጉን ለማን ነው የምታሳድጉ ሲባል ለበጎች እረኛ፣ ለበጎች ዋና እረኛ ለሆነው ለማን? ለጌታ ለኢየሱስ ክርስቶስ እያዘጋጀ ነው። ስለዚህ እገሌን አገልግዬ እገሌ እንትና ስለሚኖር okay እሱን የዚህ ዕለት እንደዚህ ያደርጋለሁ እንደዚህ ብለን የማገልገል አይደለም፣ የሽንገላ ቃል በማስወገድ ይላል። ምክንያቱም ወዳጆቼ በእኛ ላይ ጌታ ያስቀመጠው ጸጋ አለ። የሚገለገሉት ደግሞ በዛ ጸጋ በደንብ አድርገው ይጠቀማሉ። እኛ ግን እኔ ጸልዬላት፣ እኔ እጄን ጭኜላት፣ እኔ እኮ እንትን ብዬላት እኮ ነው እንዲህ የሆነችው፣ ለእኔ ስንት ወር አስተምሬሽ እንትን አትይኝም፣ ካንሰር ይይዝሻል፣ አሁን እንደዚህ እንደዚህ ትሆኛለሽ ብሎ የሚራገሙ ሰዎችን ካያችሁ በሚደልቡ በጎች የሚጎመጁ ናቸው ማለት ነው። በአንድ ሰዓት በግም ተኩላም እየሆኑ ነው ማለት ነው። በአንድ ሰዓት በግም ተኩላም እየሆኑ እያሳደጉ ነው፣ ደግሞም ለመብላት ማለት ነው። ስለዚህ እኔ ጸልዬላት ነው እንዲህ የሆነችው፣ እኔ ጸልዬልሽ ነው እንዲህ የሆንሽው፣ እሺ 10% አምጪ እኔ ስላገለገልኩሽ የሚባል አይነት የአገልግሎት ስሌት ስለሌለ ማለት ነው። የኮሚሽን አይደለም፣ አገልግሎት ኮሚሽን ስላልሆነ ማለት ነው። አገልጋይ የሚያገለግለው ከምንጩ ከእግዚአብሔር ከሆነ የበጀቱ ምንጭ ራሱ እግዚአብሔር። አገልጋይ ወንጌልን ሲያገለግል እንዴት ማገልገል አለበት? ለምሳሌ እየደከማችሁ ዋጋ የከፈላችሁ በጣም ብዙ አይነት challenge ውስጥ ልታልፉ ትችላላችሁ። የራሳችሁ ችግር ኖሯችሁ መሸፈን ያለባቸው ብዙ ቀዳዳዎች እያሉ አንድ ቀዳዳ ያለበት ሰው መጥቶ አጽናናኝ ሲል እሱ ያለው ነገር እናንተ የላችሁም፣ ግን እሱ መጽናናት አልቻለም። እናንተ የምትጓጉለት dream ኣችሁ የሆነ ነገር ይዞ እሱ ደስታ የለውም። ያም ነገር ሳይኖራችሁ ሄዳችሁ ግን ያን ሰው ታጽናናላችሁ። በዚህ መካከል በጣም ብዙ ነገር ከኃጢአተኞች ጋር ሰው ሲተባበር፣ ዓለማዊ ለሆኑ ነገሮች ላይ ሄዶ ገንዘቡን ሲያባክን፣ የእግዚአብሔርን ቃል የሚመግቡ ሰዎችን ሰው እየረሳ ዞር ብሎ እንኳ ሳያያቸው ፊታቸው ስለወዛና መልካቸው አለባበሳቸው ብቻ ጥሩ ስለሆነ ዞር ብለን ሳናያቸው በቤታቸው የሚያለቅሱ ብዙ አገልጋዮች አሉ። ወንጌልን ስናገለግል ለምሳሌ ብዙ እኛ ድካም ኖሮ ብዙ ጉድለት ኖሮን እያገለገልን ያ ሰው መጥቶ ላይረዳ ይችላል ያንን። ስለዚህ አንድ ነገር እነግራችኋለሁ። አገልጋይ የሚያገለግለው በትክክል ከእግዚአብሔር ዘንድ ከሆነ፣ ከምንጩ ከእግዚአብሔር ጋር ከተጣበቀ የገቢ ምንጩም የበጀቱ ምንጩም ራሱ ማን ነው? እግዚአብሔር። ስለዚህ ቁራን የሚያክል ኤልያስ ተቀምጦ ቁራን የሚያክል ለምንድን ነው እግዚአብሔር በሌላ በወፍ ምናምን ትናንሽ ስጋ በማይበሉ ነገሮች ለምንድን ነው ያላከው? ለምንድን ነው እግዚአብሔር ያላከው? አገልጋይ የሚያገለግለው ከምንጩ ከእግዚአብሔር ነው። በጀቱም ራሱ ማን ነው?
እግዚአብሔር ነው ካልን በቁራ ስጋ ከላከ ቁራ በጣም ስጋ ይበላል አደለ? አዎ፣ ስጋ በጣም ይወዳል አደለ? አዎ። ምራቁን እየዋጠም ቢሆን አምጥቶ ይሰጥሃል እኮ እያለ፣ ራሱ የሚወደውን አምጥቶ ይሰጥሃል እያለ ነው። ለሌላ ልቡ የማይከፈተውን ለአንተ አስከፍቶ እግዚአብሔር ያመጣል እያለ ነው። ስለዚህ አሁን ጉዳይ ምንድን ነው? እግዚአብሔር ከምንጩ ከእግዚአብሔር የምናገለግል ከሆነ ራሱ እግዚአብሔርን ለዛው ነገር አስበ ነው እግዚአብሔርን ወንጌሉን ለማገልገል ሰዎች እንዲድኑ ሰዎች ወደ እውነት እንዲመጡ አስበን የምናገለግል ከሆነ የበጀቱ ምንጭ ራሱ ምንድን ነው? እግዚአብሔር ነው። ሃሌሉያ። ጥሩ መኪና ይዛ church የመጣችውን ሴትዮ ሐሙስ አንቺ ጋር ነው የምጸልየው። ደግሞ ከጉሊት ደግሞ መከራዋን አይታ ሰርታ የምትመጣን ሴት ደግሞ ስናይ አይ ይመችሃል ልጄ እኮ እንደዚህ ሆኑ ውይ አይመቸኝም የምንል ከሆነ በደለቡት በጎች ብቻ የምንጎመጅ ከሆነ አገልግሎቱ ትክክል አይደለም። እኔንም ጨምሮ አንቺ ቤት ማ በአካል መጥቼ ነው የምጸልየው። መበለቷንስ አይ አንቺን ዝም ብዬ አንድ 5 ደቂቃ አልጸለይም እንዳልባል ምን አደርጋለሁ? እጅህን ምናምን ፀጉርሽ ምናምን ደባብሼ ጨርስና ልክሻለሁ። እሱ አይደለም አገልግሎት። ስለዚህ በደለቡት መጎምጀት አይደለም እያለ ነው እንግዲህ ጳውሎስ። ወደ እናንተ ስንመጣ በጥበብ ቃልም አይደለም በመጎምጀትም አይደለም። እንደ ቆሮንቶስ ቤተክርስቲያን ከእናንተ አንዲት ነገር ብወስድ እኮ አለ ሞቴን እመርጣለሁ አለ። ሞቴን እመርጣለሁ። እኛ አይደለን እንደ እሱ እያገለገለ ምን የቤት ክራይ ከፍለንለት ትላንት ጫማ ገዝተንለት መጥቶ እኛ ላይ እንደዚህ ይሆናል እንዴ ምናምን ልትሉኝ እኮ ነው ይላል ጳውሎስ። ከእናንተ ከመወስድ አለ አንገቴን አለ ብሞት እመርጣለሁ አለ፣ ሞቴን እመኛለሁ አለ ጳውሎስ። Disgrace ያደርጉታል። ለዛ እኮ ነው የቆሮንቶስ ቤተክርስቲያን ሰዎች አስቸጋሪ ስለነበሩ ጳውሎስ መስራት ጀመረ። ባይሰራ እኮ ባይሰራ ማለት ነው። ባይሰራ እኮ ማለት አገልጋይ ነው፣ አገልጋይ ነው። እንዲሰራ እግዚአብሔር አላስገድደውም። ግን የቆሮንቶስ ቤተክርስቲያን ሰዎች ለጳውሎስ መልካም አይደሉም። ሌሎች ሰዎች ደብዳቤ እያመጡ ከቆሮንቶስ ቤተክርስቲያን ገንዘብን ይበላሉ። እኔ እንደ ሌሎቹ ሐዋርያ መሆኔን ወረቀት ይዤ መዞር አለብኝ ወይ በእናንተ መካከል? እንዴ እንዴት ነው ማድረግ ያለ? እንደዚህ በቃ መቀላጠፍ አለብኝ ወይ? Europe tour ለመሄድ ለእናንተ ቅቤ ለእናንተ ዳጣ ምናምን መላክ አለብኝ ወይ እናንተ ጋር መጥቼ ለማገልገል? Okay፣ ኢትዮጵያ ስትመጡ በደንብ እናንተን ቁርጥና ጥብስ ክትፎን ገባብዤ በል እንግዲህ Europe ቀጣይ ወር ላይ አገልግሎት ጥሩኝ ማለት አለብኝ ወይ ያለ ነው ጳውሎስ። እንደዚህ ነው እያለ ያለው። ስለዚህ ምንድን ነው ጳውሎስ እያለ ያለው? ከነሱ እኮ እንዳልከብድባችሁ እኮ ነው ያለው። እንዳልከብድባችሁ ነው በእጆቼ የሰራሁት። እንደማይከብድባቸው አስበው ለእርሱ መልካም ነገር ቢያደርጉ ጳውሎስ አይሰራም ነበር። ለምን? ሙሉ ጊዜውን ለእግዚአብሔር ሰጥቶ በደንብ ዞሮ ባገለገለ ነበር። ግንስ እንደሚከብድባቸው ያስባሉ እነሱ። የፊልጵስዩስ የገላትያን ሰዎች ደግሞ ሲናገር ለእኔ አለ አይኖቻችሁን እንኳ አውጥታችሁ እንደምትሰጡ አውቃለሁ አለ። አይኖቻችሁን እንኳ ለእኔ አውጥታችሁ እንደምትሰጡ አውቃለሁ። መልካምነታችሁ የመቄዶንያ ሰዎች ያላቸውን የድህነት ጥልቀት የልግስናቸው መጠን ደግሞ ምን ያደርጋል? ከፍ ያደርገዋል። ስለዚህ ብዙ ጊዜ እኮ ሰዎች አሁን ጥሩ ማገልገል ጀምረው ሳት እኮ የሚሉት ድንገት ያላወቅነው የሆኑ ችግሮች ሲኖርባቸው ሰውን ለማስደሰት አገልግሎትን ያገለግላሉ። ሰውን ለማስደሰት ከእግዚአብሔር ውጪ መንገድ ሄደው ገንዘብን ለማካበት ይሞክራሉ። አንዳንዱ ሲጀመር ባለው ላይ ለመጨመር ነው፣ ባለው ላይ ለመጨመር ነው እንጂ እንትን ሆኖት አይደለም። ኑሮ የበቃኝም የሚል ፍላጎትም የለበትም በራሱ። አንድ ነገር ልንገራችሁ፣ አብ ልጁን ለሰጠበት ነገር ሰማይ ምድር ሁሉ ይታዘዝለታል። ደግሜ እነግራችኋለሁ። አብ ልጁን ለሰጠበት ታላቁ አጀንዳ፣ ስለ እናንተ ልጁን አሳልፎ የሰጠው ጌታ ስለ እናንተ እውነተኛውን ወንጌል ይዛችሁ ስትሄዱ ሰማይና ምድሩ ተፈጥሮ ቅጠሉ አፈሩ ሁሉ ይታዘዝላችኋል። እናንተ ብቻ እኛ ብቻ እውነተኛውን ወንጌል ጌታን ከልብ እናገልግል። ሌላ motive እንዳይኖረን፣ እውነት ሌላ motive ሳይኖረን ካገለገልን ሰማይ ምድር ተፈጥሮ ሁሉ ለእኛ ይታዘዛል። ለምን? የላከን የሰማይ የምድር ዳርቻ ሁሉ ፈጣሪ የሆነው እግዚአብሔር ስለሆነ ለልጁ ወንጌል የትኛውንም ነገር ስለሚያዝ በሙላት ውስጥ እንኖራለን። ኢየሱስ ክርስቶስ ጌታ ነው። አሜን፣ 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 አሜን።
ከልጁ ውጭ ከሄድክ በራስህ ጥበብ ነው። ከልጁ ውጭ እኔ ብሄድ በራሴ ጥበብ ነው ማመጣው። ከልጁ ውጭ ከሄድክ በራሴ ተፍተፍ ብዬ ነው ማመጣው። ራሴ ተፍተፍ ብዬ ተቀላጥፌ ምናምን ሰዎችን በትንቢት በኩል፣ ሰዎችን በእንትን በኩል፣ ሰዎችን የሴት ልጆችን ልብ በልቼ፣ ሴቶችን ወደ ፍቅር አስገብቼ ምናምን ምናምን ማመጣውን ገንዘብ እግዚአብሔር ባረከኝ ብዬ ብዘምር እግዚአብሔርም ያዝንብኛል፣ ሰውም ደግሞ ያውቃል። እግዚአብሔር ያልሰጠንን ገንዘብ እግዚአብሔር ባረከኝ የምንል ሰዎች፣ በራሳችን ጥበብ በራሳችን መንገድ ሄደን አጭበርብረን ያገኘነውን ገንዘብ እግዚአብሔር ባረከኝ ብንል መዝሙሩ አይሰራም። እግዚአብሔር የሚባርክህ እንዴት ነው? ባሰብክበት ባላቀድክበት፣ ምንም ሸለቆ ምንም የለበትም፣ ዝናብ የለም፣ ደመና የለም፣ ሸለቆ ግን በውሃ ይሞላል ተብሎ እንደተጻፈ ምንም ካላሰብክበት አቅጣጫ እግዚአብሔር የሰዎችን ልብ እየነካ አንተን ከሩቅ ካሰበ ካስታወሰ በእነርሱ በኩል እግዚአብሔር ስጦታዎችን ወደ አንተ ካመጣ እርሱ ነው መባረክ እንጂ በአንተ በኩል miracle money ም ብለህ መኪና ገዝተህ እግዚአብሔር ረዳኝ ብለህ ብትጸልይ ያ ጸሎት የከሸፈ ጸሎት ነው፣ ዝማሬ ነው፣ ውሸት ነው፣ አጭበርብረን ያመጣ ነው ስለሆነ ማለት ነው። መዝሙሩ target ኡ አይመታም። Okay። ስለዚህ ከልጁ ውጭ ስንሄድ ከእግዚአብሔር ጥበብ ውጭ እንወጣለን፣ ከእግዚአብሔር ስርዓት ውጭ እንሄዳለን ማለት ነው። ከልጁ ውጭ ስንሄድ የአገልግሎት ምንጭ እግዚአብሔር ከሆነ አገልግሎቱንም የምንፈጽምበት በጀት አቅራቢው አቅርቦቱ ራሱ አብ ነው። አቅራቢው ራሱ አብ ነው። አሜን። ስትማሩ አሜን እያላችሁ የጻፋችሁ reaction ኣችሁን ልመልከት። የእግዚአብሔርን እንጂ ወዳጆች፣ የእግዚአብሔርን እጅ የእግዚአብሔርን መለኮታዊ ጣልቃ ገብነት በደንብ አድርጎ block የሚያደርገው የሰው ጥበብ ነው። የምናስቀምጣቸው ለክፉ ቀን ብለን የምናስቀምጣቸው ሰዎች የመንፈስ ቅዱስን እጅ የእግዚአብሔር ቸርነትና ምሕረት በሕይወታችን ላይ እንዳይገለጥ ከሚያደርጉ ነገሮች ውስጥ አንዱ ለክፉ ቀን ብለን የምናስቀምጣቸው ሰዎች ከእኔ ሕይወት ከራሴም ሕይወት እነግራችኋለሁ። በጣም ለረጅም ጊዜ ዋጋ የከፈልኩበት፣ ይኸው ራሴን አጋፍጬ ልስጣችሁ። በጣም ዋጋ የከፈልኩበት እገሌ በአጠገቤ ሊቆም ይችላል ብዬ ባሰብኩበት ብዙ ሰዎች ጀርባቸውን የሰጡበት ቦታ ነበረ። እግዚአብሔር ግን ለረጅም ጊዜ ካዘንኩ በኋላ ራሱ እግዚአብሔር እኔን በሁለት እጥፍ ያስደነቀበት ዘመን ነበር፣ ያስደነቀበት ጊዜ ነበር። ስሙ ይባረክ። ስለዚህ ይሄ እገሌ እገሌ ለእንትን እገሌ ለእንትን ብለን አቆይተን ምንም ምን ሳንል የዛን ቀን ቀርበን የሆነ ነገር ብንላቸው አይችሉም። የምሬ ነው የምላችሁ። ለምን? እግዚአብሔር በማታውቁት ሰው በኩል ስጦታችሁን ይልክላችኋል። በማታውቁት ሰው በኩል እግዚአብሔር በረከትን ያስታቅፋችኋል። ባሰባችሁበት ዓመት ላይ ሳይሆን ባሰበበት ዓመት ላይ ምን ያደርግላችኋል? ልጆች ይሰጧችኋል። እግዚአብሔር አምላክ ማህፀኔ ተዘግቷል፣ እንዲህ ሆኛለሁ፣ ዶክተር ጋር ልሂድ፣ ዶክተር ጋር ባልሄድሽበት ጊዜ፣ ዝም ባልሽበት ጊዜ ብላቴና ይሰጥሻል። አሜን፣ ሃሌሉያ። ስለዚህ ወዳጆቼ ከሰው expect በማናደርገው ጉዳይ የእሱ እጅ፣ ከሰው expect በማናደርገው ጉዳይ የእግዚአብሔር እጅ ሲገለጥ divine intervention ይባላል። መለኮታዊ ጣልቃ ገብነት የሚባለው ያ ነው። ከሰው እጅ በማንጠብቀው፣ ከሰው expect በማናደርገው ጉዳይ የእግዚአብሔር እጅ የእግዚአብሔር ታምራት ሲገለጥ ስሙ ምን ይባላል? Divine intervention or divine visitation ማለት ያ ነው። መለኮታዊ ጉብኝት፣ መለኮታዊ ጣልቃ ገብነት የሚፈጸመው በዛ ላይ ነው ማለት ነው። አሜን። እግዚአብሔር በአገልግሎት ውስጥ 24 ሰዓት ለጌታ ሰጥቶ የእግዚአብሔር ቤት አገልጋይ ሆኖ 24 ሰዓት ማለት እሁድ እሁድ ብቻ ሄዶ የሚያገለግል፣ ከሰኞ እስከ ቅዳሜ በየማኪያቶ ቤት የሚዞር፣ የማያነብ፣ የማይጸልይ፣ ሰዓት ሲገዛና ስልክ ሲገዛ በቀን 50 ፎቶ ለሚለቅ ሰው አይደለም፣ ስለሚለቅ ሰው አይደለም እያወራ ያለው። የሚተክል፣ የሚያስተምር፣ የሚያጽናና፣ የሚጠይቅ፣ የሚያነብ፣ የሚጸልይ፣ ለሰዎች መልካም በሆነ ህይወቱ ምሳሌ የሚሆን፣ በ church አገልግሎት ብቻ አይደለም። Life is behind the stage። ከመድረክ ጀርባ ባለው አገልግሎቱ የሚያነብ፣ የሚጸልይ፣ የሚጠይቅ፣ ትዳሩ እየጎበኘ ምን እያለ የሚተክል፣ በየቀኑ የሰውን ህይወት እየተከታተለ እንዴት ዋልሽ፣ እንዴት ናችሁ፣ ትዳር እንዴት ነው፣ ስራ እንዴት ነው፣ ህይወት እንዴት ነው እያለ የሚጠይቅ የራሱን ሰዎች ነው እግዚአብሔር የሚልከው። ሌላው ርዕሳችን ደግሞ ለፍቅር መሞት፣ ወንጌልን እንዴት እናገልግል? ለፍቅር በመሞት፣ ለፍቅር በመሞት። ጌታ ኢየሱስ ስሙ ይባረክ። ይሄ ደግሞ ሌላ ርዕስ ነው። ለፍቅር መሞት። ትላልቅ ጸጋ አለን ወዳጆች። በጣም ጥሩ ተናጋሪዎች አሉ። ለምሳሌ ጥሩ ሰባኪዎች አሉ። ጥሩ ሰባኪዎች ግን ማለት ነው በፍቅር ስለማንሰብክ በፍቅር ስለማንሰብክ ማለት ነው። የሚጎሉን ጥበቦች ስላሉ ብዙ መደመጥ ያልቻልን ብዙ ሰዎች ነን። የሚገርም እውቀት አለን። የሚገርም ጸጋ አለን። የሚገርም በቃ የሚገርም ነገር እግዚአብሔር እኛ ውስጥ አስቀምጧል። ግን የማንጠይቃት ነገር አለች። ብዙዎቻችን እውቀት ነው የምንጸልየው፣ እውቀት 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 ነው የምንለው። ስለ አገልግሎትም ስለ መንፈሳዊም ነገር እግዚአብሔርን ስለ መምሰል ጴጥሮስ የሚናገረውን የዛሬ ዋናውን መልእክታችንን እስቲ በደንብ እንመልከት፣ በደንብ እንመልከት እስኪ። ኢየሱስ ክርስቶስ ጌታ ነው። ይሄን ዋናውን ነገር ዛሬ ከተረዳችሁ ጌታ ድንቅ ነገር ነው የሚያደርገው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ጀምሮ እናነባለን። የኢየሱስ ክርስቶስ ባሪያና ሐዋርያ ጴጥሮስን ተመልከቱ። At the same time we are what? The apostle of God, and we are also the slave. We are also what? The servant. በዚህ በኩል ሐዋርያ ነኝ፣ በዚህ በኩል ደግሞ ባሪያ ነኝ። አለቃ አለኝ፣ ጌታ አለኝ። እንደፈለግኩ አልሰብክም፣ እንደፈለግኩ አልናገርም። የሚመራኝ የሚያስወጣኝ አምላክ አባት አለኝ። ቤተ ክርስቲያንን ነገ መጥቶ የሚቀበለኝ፣ መሪዎቹን ሁሉ ማለት የማገለግለውን አገልግሎት መጥቶ የሚመዝንልኝ አለቃ አለኝ። እንደፈለግኩ አልሆንም። የውጤት ተኮሩ ባለቤት እኔ አይደለሁም። Okay፣ እኔ አይደለሁም። ወንጌሉን የምመዝነው እኔ አይደለሁም። የሚመዝነኝ ህዝቡም አይደለም። ገብቼ በእርሱ ፊት ስንበረከክ እንዲህ እንዲያደርግ ብሎ የሚነግረኝ፣ የሚከታተለኝ፣ እንዳገለግል መንገዱን የሰጠኝ፣ ጸጋን በእኔ ውስጥ ያስቀመጠ አለቃ አለኝ፣ boss አለኝ። ጴጥሮስ እኮ እንዲህ ነው እያላሉ የኢየሱስ ክርስቶስ ባሪያና ሐዋርያ። ባሪያ ነው፣ በዚህ በኩል ያገለግላል፣ አለቃ አለው። ሐዋርያ ነው፣ በዚህ በኩል ደግሞ እንደ ሐዋርያ act ያደርጋል። ከዛስ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ። ከዛ ምን ይላል? የመለኮቱ ኃይል ይላል። የመለኮቱ ኃይል በገዛ ክብሩና እሺ በበጎነቱ የጠራንን በማወቅ። የመለኮቱ ኃይል በገዛ ክብሩ ነው የጠራን። ራሱ ፈልጎ ነው የጠራኝ። እኔ ጥሩ ስለሆንኩ አይደለም፣ ቴዎሎጂ ስለተማርኩ አይደለም፣ እንትን ስላረኩ አይደለም፣ ጥሩ ቀልጣፋ ምናምን ስለሆንኩ አይደለም፣ አፈቀላጤ ስለሆንኩ አይደለም። የመለኮቱ ኃይል በገዛ ክብሩ ነው የጠራኝ። አሜን ሃሌሉያ። በራሱ ክብር ነው የጠራኝ። በበጎነቱ ነው የጠራን። መልካም ስለሆነ አይደለም፣ በጎነቱ ነው የጠራን። ቅዱስ ይኸውልህ፣ ድካሞቼን አንድ ቀን እግዚአብሔር ገልጦ ቢያሳያችሁ አንድ ሰው እዚህ ጋር ቁጭ ብሎ አይሰማኝም። አንድ ሰው አይሰማኝም። አንተ እንዲህ ነህ እንዴ፣ ሰው ነህ እንዴ ልትሉ ትችላላችሁ። እያንዳንዱ ሚዲያ ላይ የምናገለግልን በለው የትም የምናገለግል እግዚአብሔር አንድ ቀን ጉዳችንን አውጥቶ ቢያሳያችሁ አንድ ሰው ቁጭ ብሎ አይሰማም። የምታዩት እኮ ይሄንን ነው፣ ፊቴን ነው፣ ድምፄን ነው። 24 ሰዓት ከኔ ጋር ያለ፣ ድካሜን የሚያውቅ፣ የተሸሸጉ ነገሮችን የሚያውቅ፣ ኃጢአቴን፣ ድካሜን፣ መውጣት መግባቴን የሚያውቀው እርሱ ግን አምኖ አገልግሎት ሰጥቶኝ አብሮኝ ይሆናል፣ አብሮኝ ይሰራል፣ ትውልድ እንዲሰማኝ ያደርጋል። ክብር ምስጋና ለእርሱ ይሁን። አንዲት ቀን ግን፣ ለአንዲት ቀን አይደለም ለአንድ ደቂቃ ድካሜ ድካሜ ብዙ ነው እንደሚለው ታምራት ኃይሌ ማለት ነው። ይሄንን እግዚአብሔር አንድ ቀን ቢያስብ ማንም ሰው ቁጭ ብሎ አያይም። ኃጢአተኛ ሆነን፣ ኃጢአተኛ ኃጢአት ማለት ኃጢአት ውስጥ ድካም ውስጥ ሆነን ድካም ያለበትን ሰው እኮ የምንከስ ነን እኛ። እንዴ ለምሳሌ ድሃ እንዴት ነው ድሃን የሚንቀው አይደል? አሁን እኛ በስጋ እኮ አይደለ እኛ አፍሪካውያን ችግር አለብን እኮ፣ ጉድለት፣ እጥረት፣ ውጥረት ብዙ አለብን። እንዴት ነው አንድ ኢትዮጵያዊ ጋናውን ሄዶ አንተ ምናምን ምናምን ይለዋል እንዴ? ኧረ ጥሩ አይደለም እንዴ። ለምሳሌ አንድ አይን የሌለው አንድ አይን የሌለውን ሰው ሄዶ ይናገረዋል እንዴ? እኩል ነን እኮ already። እግዚአብሔር ግን ማለት ነው ጻድቅ ሆኖ ኃጢአተኛውን ይወዳል። ጻድቅ ሆኖ ለኃጢአተኛው፣ ለኃጢአት ላለበት፣ ድካም ላለበት ጸጋን ይሰጣል። ደግሞስ ለትሁታን ጸጋን ይሰጣል። ትሁት ማለት ምን? በልብ የአንገት መቀንጠስ የወገብ ጎንበስ ማለት አይደለም ትህትና። እግዚአብሔር ቤት ውስጥ እያገለገልክ ሊሆን ይችላል። ግን motive አንተ ቤቱን የእግዚአብሔርን ቤት ዝቅ ብለህ ስለምጠርግ የሚሰብከው ሰውዬ ደግሞ የሆነ ካንተ ያነሰ እሱ ትዕቢተኛ ነው ብለህ የምታስብ ከሆነ ተሳስተሃል ወዳጄ። አይ እኔ እኮ ዝቅ ብዬ ነው ቤት ነው የምጠርገው፣ ይሄ ነው ዋናው አገልግሎት፣ እሱ ምን ሱፉን ለብሶ አይደል መድረክ ላይ ወጥቶ የሚያገለግለው ምትል ከሆነ የተንበረከከው ወይም ዝቅ ያለው ወገብ ነው እንጂ ልብህ አይደለም። ጌታ ኢየሱስ ክርስቶስ እኔ በልቤ ነው ያለው፣ በወገቤ ውይ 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 እኔ እኮ በጣም ምንም እኮ እንትን የለብኝም፣ ጌታ ቤት ዝቅ ብዬ ነው የማገለግለው። ትህትና የወገብ ጉዳይ አይደለም። ዝቅ ማለት ድምፅ የማቅጠን እንትን flat መቆረጥ ሰፊ ሱሪ መልበስ፣ ቀስ ብሎ መራመድና ቀስ ብሎ ማውራት አይደለም። በልቤ ትሁት ነኝ፣ በልቤ ትሁት ነኝ። Okay። ስለዚህ በዛ ልክ ነው እግዚአብሔር የሚቀበል። ስለዚህ ምን እያልን ነው? በመለኮቱ በበጎነቱ ነው የጠራን። ስለዚህ ለፍቅር በመሞት በሚለው አገልግሎት ውስጥ ብዙ ጸጋ ያለን፣ ብዙ አቅም ያለን፣ ግን ፍቅር የሌለን፣ አገልግሎታችን በዜሮ የሚባዛብን ብዙ ሰዎች አለን። የምሬ ነው የምላችሁ። ፍቅርን አስጠብቀን በትህትና ቀስ እያልን ብናገለግል የምንኖር ሰው ህዝብ ብዙ ነበር። የተሰጠንን እውቅና፣ የተሰጠንን ጆሮ፣ የተሰጠንን የሰው ልብ ማስተዳደር አቅቶን በተን ነው። አይታችኋል፣ በተን ነው። ይሄን potential፣ ይሄን የሚያክል ሚዲያ ሰጥቶን፣ ይሄን የሚያክል ሰው እንድንሰማ ጸጋ አስቀምጦብን ሳለ ብዙዎችን ሰብረን አጠፋን። እንክትክታቸውን አውጥተን አጠፋን። የሚገርም እውቀት አለን፣ የሚገርም ነገር አለን፣ ግን ፍቅር የለንም፣ ትህትና የለንም፣ ቅንነት የለንም። ዝም የሚለው የማይሳደበው አስመሳይ ተብሎ ይሰደባል። የሚሳደበው ደግሞ ለእውነት የቆመ ተብሎ ይነገራል። አልናገርም ክፉ ውስጥ አልገባ የሚለው አስመሳይ አድርባይ ይባላል። በጣም ብዙ ጸጋ አለብን። በጣም የሚገርም እኮ ነገር አለብን፣ ግን ትህትና የለንም። እንዴት አድርገው ይስሙን? ከኛ በታች እውቀት ያለው ሰው፣ ብዙ እውቀት የሌለው፣ ትንሽ እውቀት ያለው ግን ብዙ ትህትና ያለውን ሰው ሄዶ ሰው ይሰማል። ብዙ ትህትና ያለውን ሰው ቴዎሎጂ ወዲህም ሆነ ወዲህ ብሎ አንጋግቶም ሊያወራ ይችላል። እኔ ግን እዚህ ጋር ትህትና ከሌለኝ ያኛውን ሰው ሄዶ ይሰማል። ያ ሰው ማለት ነው። ለምንድን ነው ብዙዎቻችን ብዙ ገንዘብ ኖሮን፣ ብዙ ቤታችን ውስጥ ብዙ የሚበላ የሚጠጣ፣ ቤቶቻችን ሰባት ስምንት መኝታ ስድስት toilet ኖሯቸው፣ ሰፊ የመኪና የዋና ግቢ ኖሮ አንድ ሰው ሄዶ ቤታችሁ ማይበላው ማይጠጣው? ገንዘብ አላችሁ፣ ምግብ አላችሁ፣ ፍቅር የላችሁም። የሚጠራ ፊት የላችሁም። የሚሰበስብ መንፈስ የላችሁም። አንዲቷ ድሃ እናት ግን ሽሮ ፈትፍታ ሽሮ አፍልታ ማለት ነው ህዝብ ተንጋግቶ የሚመጣላት መበለት የለች። አንዳንድ አገልጋዮች የሉም። ብዙ መኪና እኮ የላቸውም፣ ገንዘብ የላቸውም። ብዙ እኮ እንደሌላው እኮ አገልጋይ በዚህ ዘመን እንደሚፎካከርበት አይነት መፎካከሪያ የሆነ ስጋዊ ነገር እኮ የላቸውም። ግን እነዛ ሰዎች ባሉበት ሰው ይሰበሰባል። እነዛ ባሉበት አካባቢ ላይ ሰው ይሰበሰባል። ለምን ሲባል የሚስብ ማሸነፍ የሚችል የፍቅር ኃይል በነዛ ሰዎች ውስጥ ተተክሏል፣ ተተክሏል። በቃ ተተክሏል። ውስጣቸው እግዚአብሔር የሚሰበስብ ቅባትን አስቀምጧል። ሰዎች ፈልገው ይሄዳሉ። አጨናንቋቸው፣ የት ነው ያለው? እባክህ እየፈለግን ነው ምናምን ብለው፣ ይሄኛው ቢደውልም ሰው አያነሳለትም። ኧረ ኡና ምሳ ልጋብዝ፣ ውይ አልችልም። ለምን? የሚሰበስብ የሚጠራ ፊት የለህም። ለዛ ነው ጌታ ኢየሱስ ክርስቶስ ሕፃናት ወደ እኔ እንዲመጡ አትከልክሏቸው። ምናልባት የነ ጴጥሮስ ፊት ኮስተር ስለሚል ነው መሰለኝ ሕፃናት ሮጠው የሚሄዱት ኢየሱስ ጋር። በኢየሱስ ስም የሚጠራ ፊት ይኖራችሁ። በኢየሱስ ስም የእናንተን ፈገግታ አይቶ ሰዎች ይፈወሱ። በኢየሱስ ስም የእናንተን መልካምነት አይተው ሰዎች በጌታ ያለውን ፍቅርን ያድንቁ። ሰዎች ወደኛ ይሰብሰቡ። እኔንም ነው፣ እኔ ኖሮኝ ነው እያልኩ አይደለም፣ አብሬ እየጸለይኩ ነው። የሚጠራ ፊት፣ የሚጋብዝ ስብዕና፣ የሚያሸንፍ ህይወት። ትናንትና በነበረኝ ህይወት ትክክል አልነበርኩም። የምሬ ነው የምላችሁ። የዛሬ ዓመት ግን እንደነበርኩት አይደለሁም። አሁን የዛሬ ወር እንደነበርኩ አይደለሁም። በደንብ አድርጌ ክርስትናን ወንጌልን ለመኖር እፍጨረጨራለሁ። ትላንት በምከሰስበት ዛሬ ላለመከሰስ፣ ትላንት በምወድቅበት ኃጢአት ዛሬ ላለመውደቅ በእግዚአብሔር ፊት ቀርባለሁ። ክርስትናን ከሚዲያ ከ screen ካለፈ በተግባር ደግሞ መኖር ፈልጋለሁ። በቸርቼ መልካም ስም በምኖርባቸው ሙስሊሞች አሉ፣ ኦርቶዶክሶች ወዳጆች አሉ። በእነርሱ ፊት መልካም ስም እንዲኖረኝ እኖር ፈልጋለሁ። የእግዚአብሔር ጸጋ ደግሞ ይረዳኛል። እኛ ብቻ ለመኖር እንጨክን እንጂ እግዚአብሔር ይረዳናል። ስለዚህ ትላንት በሴት የሚከሰስ፣ በቃ ትዳር ያለው የራሱ ሴት የራሱ እጮኛ ኖሮት በውስጥ መስመር ሴቶችን የሚያሰቃይ፣ ገንዘባቸውንም መገንዘባቸውንም የሚበላ፣ ትላንት ሴቶችን እንደዚህ የሚጥል ምናምን፣ ዛሬ የዛሬ ዓመት እንደዛ አድርገህ ዛሬም ከቀጠልክበት ሞተሃል። እንደው ምኑን ኖርከው brother፣ ምኑን ኖርኩት እኔ? ስለዚህ ከትላንት የተሻለ የህይወት ስርዓት፣ አሜን። ትላንት ከምከሰስበት ነገር እየወጣው እየወጣው፣ ሃሌሉያ፣ እየወጣን እየወጣን ወደ ፍጽምና ማደግ ነውና ወንጌል ለፍቅር መሞት ማለት ምንድን ነው? በደንብ አድርጎ እግዚአብሔርን የመምሰል ምርጥ platform እዚህ ጋር ጴጥሮስ አስቀምጠዋል። ምን ይላል መሰላችሁ? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ የጠራን በበጎነቱ ነው፣ መልካም ሆነን አይደለም። ከዛስ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን።
ሌባ ከየት አምጥተህ ነው ምናምን የምትሉ፣ no no no፣ ይኸው ከዚህ አምጥቼ ነው። ምን ይላል? ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ሁሉ የሚሆነውን ነገር ሁሉ ስለሰጠን ተሰጥቶኛል ብላችሁ ጻፉ። ውስጥ እግዚአብሔር ምስክሬ፣ ትዕግስት ነው የፈለግከው። እግዚአብሔር ሆይ ትዕግስት በእኔ ውስጥ ያስቀመጥከው የመንፈስ ፍሬ እንዲወጣ እርዳኝ። ተሰጥቶሃል፣ ተሰጥቶሻል። እግዚአብሔር በአንቺ ውስጥ ይችላል፣ ማድረግ ይችላል። የትዕግስት ዘር በአንተ ውስጥ አለ። Make it seed brother fruitful እንዲሆን አድርግ። Fruitful እንዲሆን ፍቅር ስጠኝ፣ ፍቅር ሰጥቶሃል፣ ግን አይምሮ ውስጥ የሆነ እውቀት ገብቶ ዘጋብን። ሰጥቶናል እኮ። አኪ የተባረክ፣ ስላየው ደስ ብሎኛል። አክሊሉ አይታል፣ ሰጥቶናል። ፍቅር እኮ ሰጥቶናል፣ ግን ፍቅርን ማውጣት አልቻልንም። ለምን? እዚህ ጋር የተሰገሰገ እውቀት አለ። የተሰገሰገ እውቀት አለ። እንዳይወጣ ያዝ ነው፣ እንዳይወጣ ያዝ ነው ማለት ነው። አክሊሉ ካለ በኋላ ላይ ከኔ ቀጥለ reflect ብታደርግ ደስ ይለኛል። ሳበው ፖል፣ አክሊሉን ሳበው እና በደንብ አድርጎ እግዚአብሔር አምላክ እኮ የሰጠን ጸጋ አለ፣ ግን አይምሯችን ውስጥ የገባ የሆነ ሀሳብ እንደዚህ ያደረገው ያዘው ያዘው፣ በቃ እንዳይወጣ ማለት ነው። በጌታ በኢየሱስ ስም ዛሬ ይነሳ፣ የቁጣ መንፈስ ይነሳ። በኢየሱስ ስም የቁጣ የሐሜት መንፈስ፣ የስድብ መንፈስ፣ disgrace የሚያደርግ መንፈስ፣ የትኛውም ስጋዊ ነገሮች ከመንፈሳዊ እድገት ከአገልግሎት ወንጌልን ለማገልገል ከምንመጣበት መንገድ ሊያዘገዩን የሚፈልጉ የትኛውም ድካሞች ከኛ ላይ ዛሬ ይነሱ በጌታ በኢየሱስ። አይታችኋል። እንዲህ ነው እያለ ያለው፣ እግዚአብሔርን ለመምሰልና ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ተሰጥቶናል፣ ሰጥቶናል፣ ሰጥቶናል። በቃ የሚያስፈልገው ነገር ሁሉ እግዚአብሔር ሰጥቶናል። ስለዚህ ምን ይላል? በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ምን እያለ ነው? በእግዚአብሔርና በጌታችን በኢየሱስ ክርስቶስ ጸጋና ሰላም እውቀት ጸጋና ሰላም ይብዛላችሁ። ስለዚህ አሁን ምን አለ እያለ ነው? በእግዚአብሔርና በጌታችን በኢየሱስ ክርስቶስ ጸጋና እውቀት ጸጋና ሰላም ይብዛላችሁ። What does it mean? የጌታ ኢየሱስ ክርስቶስን እውቀት ስትሞሉ፣ ጸጋውን እያያችሁ ስትሞሉ፣ ጸጋውን እያያችሁ ስትሄዱ፣ ትምህርቱን መማር ስትጀምሩ በክርስቶስ ኢየሱስ ያለው እውቀት ጸጋና ሰላም እየጨመረልን ይሄዳል። ምን ማለት መሰላችሁ? ለምሳሌ በኢሳይያስ መጽሐፍ ላይ ምንድን ነው የሚለው? ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል። ከእግዚአብሔር ሲማሩ ሰላም ይበዛላቸዋል። ከእግዚአብሔር ስትማር ሰላም ይበዛልሃል። አይታ ሰላም ይበዛልሃል። ከእግዚአብሔር ስንማር ምን ይሆን? ሰላም ይበዛልናል አደለ? ለዛ ነው መጽሐፍ ቅዱስ እዚህ ጋር ሲናገር ምን ይላል? ግቡ እና ፖልና ዘርያሁዌ አሁን ክፍት አለ፣ ግቡ። ስለዚህ መጽሐፍ ቅዱስ ሲናገር ለሕይወትና እግዚአብሔርን ለመምሰል የሚያስፈልገው ሁሉ ነገር ስለተሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ከኢየሱስ ስትሰማ፣ ኢየሱስን ስትማር፣ ኢየሱስን ስትናገር፣ ኢየሱስን እያየ በሄድክ ቁጥር በሕይወት ውስጥ ምን ይፈጠራል ሲባል ሰላምና ጸጋ እየበዛልህ ይሄዳል ማለት ነው። ጌታ ኢየሱስ ስሙ የተባረከ ይሁን። ሃሌሉያ። ይሄ ነው እንግዲህ ትምህርቱ። ስለዚህ ኢየሱስን ስማው፣ ኢየሱስን ተረዳው። ኢየሱስን እየሰማ ስትሄድ ሰላም ውስጥ እየሞላ ይሄዳል። ሰላም እየሞላ ሰውን አይደለም፣ የሆነ theologians የሆነ scholar አይደለም። የኢየሱስን ትምህርት እየሰማ ስትሄድ Jesus was humble። እኔ አሁን የዛሬ ዓመት ቲክቶክ እንደማገለግለው እንደዛ ማገልገል አልፈልግም። ብዙ የሚቀርቡ ነገሮች አሉ። እሺ በደንብ አድርጌ ደግሞ አሁን ለመስራት ሞክራለሁ። ስለ ወንድሞች እጸልያለሁ፣ ስለ ራሴ በደንብ አድርጌ በደንብ አድርጌ እሰራለሁ። እግዚአብሔር ደግሞ ይረዳኛል እያለ ነው። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያና በትንሽ ደቂቃ ውስጥ ትምህርቴን ልጨርስ። ስለ ክፉ ምኞት እሺ፣ በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። እሺ፣ ስለዚህም ምክንያት እግዚአብሔርን የመምሰል የሚገርም እንትን እየሰጠን ነው። አሁን የሚገርም chart እየሰጠን ነው። ስለዚህ ምክንያት እሺ፣ ስለዚህ ምክንያት ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ከዛስ በእነዚያ ክብርና በጎነት ከዛስ የተከበረና እጅግ ታላቅ የሆነ ተስፋ አለ። ስለዚህ ይሄ ከመለኮት ባህሪ ተካፋዮች እንድትሆኑ በውስጣችሁ የእግዚአብሔር ማንነት እንዲገለጥ በውስጣችሁ ወንጌልን እንዴት ማገልገል እንዳለባችሁ እንድትረዱ ከዛም አልፎ እንዴት መኖር እንዳለባችሁ እንድትረዱ ትፈልጋላችሁ? መረዳት ትፈልጋላችሁ? አዎ አለ አይደል? አዎ። እንግዲህ ይሄ ነው ቅመሙ፣ ይሄ ነው ፎርሙላው፣ ይሄ ነው ብሎ እያመጣ ነው። ለምሳሌ ሁለት ሃይድሮጅን አንድ ኦክሲጅን ውሃ እንደሚሆን አሁን እነኝህን ስትገጣጥሙ puzzle ኡ ይሞላል። ከመለኮት ባህሪ ተካፋይ ሆናችሁ የተከበረው እጅግ ታላቅ የሆነውን ተስፋን ተቀብላችሁ በሰው መካከል ምን እንድትሆኑ shine እንድታደርጉ የመለኮቱን አቅም እንድትገልጡ ይኸውና። እሺ፣ ስለዚህ ምክንያት ስለዚህ ምን ማድረግ አለባችሁ? በመጀመሪያ ትጋትን ሁሉ እያሳያችሁ። Wow! በመጀመሪያ ትጋትን አሳዩ። የእግዚአብሔር ስራ በቸልታ የሚሰራ የተረገመ ይሁን። የእግዚአብሔር ስራ በቸልታ አይሰራም። እንኳን የእግዚአብሔር ስራ 3000 ብር ደሞዝ እየከፈለ ለመንግስት ስራ የምትሰራውን ነገር ለእግዚአብሔር ስራ ከምትሰራው በላይ እኮ አድርገህ ነው የምትሰራው። የእግዚአብሔር ስራ ግን ጌታ ኢየሱስ ክርስቶስን እስከ ሞት ያመጣውን አገልግሎት ስትሰራ በትጋት መሆን አለብን። ወንጌሉን ብቻ አይደለም ትጋት። ለምሳሌ ሰው ለመውደድ ሞክራለሁ። በቃ ጌታ ሆይ ድካሙን ብቻ እንዳላሳድድ ያንን መልካም ጊዜ ብቻ እንዳስብ ጌታ ሆይ ጸጋ ያግዘኝ። 9 ዓመት አስተምሬ 10ኛ ዓመት ላይ የሆነ negative ነገር ከኔ ቢገኝ አይ ድሮ የምናውቀው ነበረ፣ ይሄ ቅዱስ የሚባለው አናውቀውም እንዴ? አይደለም። እግዚአብሔር መልካሙን እያየው negative ን ደግሞ በአንተ ፊት እያቀረቡ ያንን ሳላይ እንድቀጥል በፍቅር እንድተጋ በመልካምነት እንድተጋ እርዳኝ። አይታችኋል። ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። እምነታችሁ ውስጥ በጎነት ይኑር። አክሊሉን ለመጣል እኔ ቆይ ስቀባ አክሊሉን እጥለዋለሁ። ጥሩ መኪና ገዝቼ አክሊሉን እጥለዋለሁ። አይታችኋል። እምነቴ በጎነት የለው። የማምነው ፖልን ለመጣል ነው። የማምነው መሲን ዲቦራን ለመጣል fact ን ለመጣል ነው የማምነው። ምን ብዬ እኔ ስቀባ ቆይ አሪፍ መኪና ይዤ ምናምን በአጠገቡ አልፋለሁ። እኔ በቃ አሁን እንትን ሲል church ምናምን በደንብ እያደገ ሲሄድ ምናምን እናሳየዋለን። ትናንት እኛ church ጋብዘነው አልመጣም ማለት ነገ አሁን እንደዚህ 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 ቆይ ያሳያታለሁ፣ ልጅ ወልጄ ቆይ ያሳታለሁ። እንደዚህ እምነታችን ውስጥ ምንድን ነው ያለው? በጎነትን ጨምሩ፣ ለፍቅር እመኑ፣ ለመልካም ነገር እመኑ እያለ ነው ጴጥሮስ። እምነታችን በጎነት ይኑረው። ግብዝነት የሌለው እምነትህን አይቻለው ከአያትህ ከአውንቄና እሺ ከእናትህም ደግሞ ይህን ሰምቻለሁ። ከአባት ከአያቶች አይደለ የነበረውን ግብዝነት የሌለውን እምነት። ሃሌሉያ! ግብዝነት የሌለውን እምነት። እዚህ ጋር ደግሞ እምነታችሁ ውስጥ ለጢሞቴዎስ ሲናገር አለ እንደዚህ ያለው። እዚህ ጋር መተን ደግሞ ስንመለከት እምነታችሁ ውስጥ በጎነት ይኖር፣ ለመልካም ነገር እመኑ፣ ወንድሜ ይሻላል ከኔ፣ እግዚአብሔር በሱ የሚሰራው ነገር አለ ብላችሁ ለመልካም ነገር እመኑ እያለ ነው። ከዛ በእምነታችሁ በጎነትን ጨምሩ። ከዛስ በበጎነትም እውቀትን። ዝም ብሎ በጎ ሰው አትሁኑ። ዝም ብሎ በጎ ሰው ካገኛችሁት ሰው ጋር በጎ ሰው መሆን አይደለም። ብቻ ናችሁ ከሰው ሁሉ ጋር በሰላም ኑሩ። ግን የእናንተ በጎነት ለሞኝነት እንዳይሰጥ፣ ላገኛችሁት ሁሉ ሚስጥራችሁን የምትናገሩ፣ ላገኛችሁት ሁሉ በእሪያዎች መካከል እንቆቻችሁን የምትጥሉ አትሁኑ። በበጎነታችሁ ውስጥ እውቀትን ጨምሩ። እውቀት ጨምር። መጽሐፍ ቅዱስ ሲናገር መዋደዳችሁ ይላል በእውቀትና በማስተዋል ይሁን ይላል። መዋደዳችሁ በእውቀትና በማስተዋል ይሁን። ስለዚህ እውቀት ያስፈልጋል፣ ማስተዋል ያስፈልጋል በመዋደድ ውስጥ። ቅድም ሀና ተክሌ፣ ዘማሪት ሀና ተክሌ ጌታ ኢየሱስ ይባርካት፣ የጻፈችውን ቲክቶክ ላይ አጋርቻለሁ። ምን አለች? ከማያምን ጋር ብቻ ሳይሆን ከሚያምን ጋር ራሱ በማይመች አኳኋን አትጠመዱ አለች። ከማያምን ጋር ብቻ ሳይሆን ከሚያምን ጋር ራሱ በማይመች አኳኋን አትጠመዱ። አይገርምም? በጣም አመነ የምትሉት፣ በጣም የእግዚአብሔር ሰው ነው የምትሉት ዓለም ላይ የሌለውን ኃጢአት፣ ዓለም ላይ የሌለውን ድካም ደግሞ encourage የሚያደርግ ሊሆን ይችላል። ኃጢአትን normal የሚያደርግባችሁ ሰው ሊሆን ይችላል። ለ negative ነገር ጥቅስ የሚሰጥ ሊሆን ይችላል። እንደዛ ሰው ደግሞ የሚጎዳችሁ የለም። እንደዛ ሰው የሚጎዳችሁ የለም። ስለዚህ ምንድን ነው? በበጎነት ውስጥ እውቀትን፣ በእውቀት ደግሞ ራስን መግዛት። እውቀትን አግኝተህ ለምንድን ነው የሚወደኝ? ለምን ቀረበኝ ይሄ ልጅ? አይ የጴንጤ ስለሆነ ነው የቀረበኝ church ውስጥ ምን ፈልጎ ነው የቀረበኝ? መጸለይ፣ ማወቅ፣ ለትዳር ሃሌሉያ ብቻ ብሎ church ውስጥ አይኑን ምናምን እጁን ከፍ አድርጎ ስለጸለይ ብቻ አይደለም። ምንድን ነው ይሄ ሰው? ምንድን ነው ዓላማ? እሱን ሁሉ መረዳት። ወንዶች ሁሉ ሲቀርቧችሁ ሴቶች፣ ሴቶችም ደግሞ ወንዶች ሲቀርቧችሁ ምንድን ነው ብሎ በደንብ መረዳት። ከዛ በኋላ ምንድን ነው በበጎነት እውቀት፣ በእውቀት ራስን መግዛት፣ ባወቃችሁት እውቀት የእግዚአብሔርን ቃል በመማር ወንጌል እንዴት እናገልግል? በበጎነት ውስጥ እውቀትን በመጨመር በደንብ እውቀትን መውደድ፣ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ስለሚል እውቀትን እያወቅን በሄድን ቁጥር ምን እናደርጋለን? ደግሞ ራስን መግዛት፣ ራስን መግዛት። በቃ እኔን የሚያክል ሰው የለም። I am number one theologians፣ I am number one፣ 20 ዓመት ያገለገልኩ ፓስተር ነኝ። I am እንደዚህ እንደዚህ እንደዚህ፣ እኔን የሚያክለኝ የለም ብላ እውቀትህ እየጨመረ በሄደ ቁጥር ራስህን እየገዛ ሂድ። እንኳን አንተ 3 ዓመት 20 ዓመትን በለው 30 ዓመት አገልግለህ አይደለም። ጳውሎስ እስከ ሶስተኛው ሰማይ ሄዶ እነ ጴጥሮስ ያልሰሙትን ከክርስቶስ ኢየሱስ glorious የሆነውን ከትንሣኤ በኋላ ያለውን ጌታ ኢየሱስ ክርስቶስን ሰምቶ ከእውቀት ከፍለን እናውቃለን አለ። ስለዚህ ጳውሎስ እውቀቱ አለው፣ በጎነቱ አለው፣ እምነቱ አለው፣ ትጋቱ አለው፣ ራስን መግዛት ደግሞ አለ። ራሱን መግዛቱ church እሁድ እሁድ አይደለም የሚሆነው። ራሱን church ውስጥ ብቻ አይደለም፣ ሰዎች እንዲቀበሉት አይደለም። ብዙዎቻችን መድረክ ላይ ወጥተን እግዚአብሔርን የማረባውን ትቢያውን ልጅን ምናምን የምንለው የሆነ የሰራነው ኃጢአት በዛ church ውስጥ ያሉ ሰዎች ስለሚያውቁ በእነሱ ፊት ኩነኔ እንዳይሰማን የምንናገረው ነገር እንጂ የእውነት የዋሆች ሆነን አይደለም። ስለዚህ እየተናገረ ያለው ለምንድን ነው? በእውቀትም ራስን መግዛት። ራስን መግዛት ደግሞ እሁድ እሁድ ዕለት ሰዎች እንዲቀበሉን እንደፈለግን እየሆነ እየመጣን እሁድ ዕለት በቃ ቀስ ብለን ላሽ ለማስባል የሰዎቹን attention ለመምታት ሳይሆን ምን ይላል? በእውቀትም ራስን መግዛት። ራስን መግዛት ሰንበት ሰንበት አይደለም፣ እሁድ እሁድ አይደለም አለና ራስንም በመግዛት መጽናት። መቼ? ሁል ጊዜ። ጌታ ኢየሱስ ስሙ ይባረክ። በመጽናት ሁል ጊዜ ፍቅርን በመከታተል። አሁን እኛ ትንቢትን ተከታተሉ አይደለም የሚለው። ብዙዎቻችን ፍቅርን አይደለም እኮ የምንከታተለው። አሁን መጽሐፍ ቅዱስ እኮ ሲጀምር አንደኛ ቆሮንቶስ ምዕራፍ 14 ላይ ፍቅርን ተከታተሉ ነው የሚለው። ብዙዎቻችን ትንቢቱን ነው የምንከታተለው፣ ፍቅርን አንከታተልም። የጸጋ ስጦታውን ነው የምናሯሩጠው፣ chase የምናደርገው። ግን first of all, the apostle of God Paul just put, you have to look after love priorly። በቃ መጀመሪያ ፍቅርን ተከታተሉ ነው ያለው። እኛስ ትንቢትን፣ እኛስ አገልግሎትን። ራስን በመግዛት መጽናት፣ በመጽናትም እግዚአብሔርን መምሰል። በቆየ ቁጥር፣ በቆየ ቁጥር፣ በቆየ ቁጥር፣ እውነት በትዕግስት፣ አሁን በትዕግስት በቆየን ቁጥር፣ በቆየን ቁጥር እግዚአብሔር ወደ መምሰል ከፍ እንላለን ማለት ነው። እግዚአብሔርንም በመምሰል ይልና የሚመጣው ምንድን ነው ሲባል የወንድ ይሄ ሁሉ ትጋት በለው፣ እምነት በለው፣ ፍቅር ማለት እንትን ይሄ መጽናት በለው፣ ራስን መግዛት በለው፣ እውቀት በለው፣ እያንዳንዱ ሄዶ ሄዶ ምን ላይ እንደሚያርፍ ወንድማማቾች መዋደድ። አንተ አይገርምም? ባለፈው ፓስተር አሊ ያለውን ታስታውሳላችሁ። ችግሩ ዋናው ከሚከብደው ነገር እግዚአብሔርን መውደድ አይደለም፣ ወንድምን መውደድ ነው። ብዙዎቻችን እግዚአብሔርን እንወዳለን። ውይ church የምናለቅሰው ለቅሶ፣ ለጌታ የምናለቅስ ለቅሶ፣ ጌታ አሳዝኖን የምናለቅስ እኮ ብዙ ሰዎች አለን። ወንድማችን ይቅርታ በለን፣ በቃ አጥፍቻለሁ፣ ይቅር በለኝ፣ ገመናዬን ሸፍንልኝ ብሎ እጁን ዘርግቶ ይቅር በለኝ እያለ አናለቅስም። ወንድማችን ተጎድቶ መቀመቅ ይወላችሁ በህይወት ወደ ታች ቁልቁለት ወርዶ ከነበረው የህይወት ከፍታ ተፈጥፍጦ የማናዝን ብዙዎች ነን። ግን ለጌታ አዝነን ወይኔ ቀራኒ ኢየሱስዬ። ለኢየሱስ ማዘን ቀላል ነው። አዝኖልህ ወዶ ስላቀረበ ለኢየሱስ ማዘን ቀላል ነው። ለወንድም እዘን እያለ ነው። እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። አንተ ያ ሁሉ ረጅሙ ነገር ጴጥሮስ የተናገረው ፍቅርን ጨምሩ። ስለዚህ ምንድን ነው? ለፍቅር መሞት ነው አገልግሎት። ለፍቅር ራስን መሰዋት ነው አገልግሎት። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነኝን የተረዳ ሰው ስራ ፈት አይሆንም። ስለሆነ ወንድም እያወራ ጊዜ አያጠፋም። ወንድም በመጥላት፣ እህት እህትሽን በመጥላት፣ choir እንዲያደረገችን፣ መዘምራን እንዲያደርጉኝ፣ እገሌ እንዲያደረገኝ፣ ፓስተር እገሌ እንዲያደረገኝ እያሉ ስራ አጥተው negative ነገር በማውራት በሐሜት ውስጥ አይቆዩም። ለምን? እነዚህ ነገሮች ሲበዙላቸው they are busy። በምን? እየወደዱ በፍቅር busy ናቸው። በመልካም ነገር busy ናቸው። በመተባበር መልካም በሆነ ነገር busy ናቸው። ለምን ሲባል እነኚህ እውቀት በዝቶላቸው ስለሆነ ምን አይደሉም፣ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ብዙዎቻችን ስራ ፈት የሆኑ ስለ ሰው negative የምናወራው፣ ከሰዎች ጋር የምንጋጨው፣ የምንጣላው ስራ ፈት ስለሆነ ነው። ለምን ስራ ፈት የሆንበት ምክንያት ደግሞ ምንድን ነው? ፍቅርን ጨምሮ ወንድማማቾች መዋደድ ጨምሮ የሚለውን ነገር ስላላወቀን እሱን ለማሰብ ጊዜ የለንም። እሱን ካወቅንማ ፍቅርን ብቻ እያሰብን ስለምንከታተል busy እንሆናለን። ግን ፍቅርን ስላልጨመርን፣ በጎነትን ስላልጨመርን busy አይደለንም። ስራ ፈት ነን። እንናገራለን negative ነገር፣ እገሌ እንዲህ አድርጎኝ፣ እገሌ እንዲህ አድርጎኝ፣ እንደዚህ ሆኖ፣ በዚህ ወጥቶ በዚህ ገብቶ፣ brother እኔ busy ነኝ ወንድምን በመውደድ፣ brother እኔ busy ነኝ ኢየሱስን በመናገር በል ነው እያለ ያለው መጽሐፉ ማለት ነው። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል። ልክ ትላንት እንደነገርኳችሁ ሰውየው አይነ ስውር ነበር። ከዛ አይኑ ለ5 ሰከንድ በራ፣ ማለት ዶሮ አየ። አይኑ ከዛ ምን ሆነ? ታወረ። ከዛ በኋላ ጅብ ማለት ዝሆን ዝሆን መጣ ሲሉት ዶሮ ያክላል እንዴ እንዳለው ማለት ነው። የቅርቡን ብቻ ነው የሚያየው፣ ያችን ብቻ ነው የሚያየው። በ church ውስጥ እያገለገለ ደሞዙን ብቻ አትንካበት፣ የቤት ክራዩን ብቻ አትንካበት፣ ከአንተ ጋር ጉዳይ የለም። እዛ ላይ ከመጣ ግን ሰውየው ቅርብ ወራጅ ነው፣ ያችን ብቻ ነው የሚያየው ማለት ነው እየተናገረ ያለው። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል። ከዛስ የቀደመውንም ኃጢአቱን መንጻት ረስቷል። Rejoice ማድረግ ያቅተውና የተካፈለውን የዘላለም ሕይወት ረስቶ በኢየሱስ በኩል የሚያገኘው ነገር ላይ ነው focus የሚያደርገው። ወዳጆች፣ ይህንን ነው የሚያደርጉት ማለት ነው። ጌታ ኢየሱስ ስሙ የተባረከ ይሁን። ስለዚህ ይህንን አታድርጉ። ለፍቅር መሞት ያስፈልጋል። ፍቅር ጅላጅል መሆን አይደለም፣ ሁሉን በማስተዋል ማድረግ ነው። ፍቅር ምን አይደለም፣ ጅላጅል መሆን አይደለም ነው እያለ ያለው። የኢየሱስ አገልግሎት የመስቀል ሞቱ ነው ትልቁ። በዚህ ይሄን ተናግሬ ላብቃ። የኢየሱስ መስቀል፣ የኢየሱስ አገልግሎት አጋንንትን ሲያስወጣ አይደለም። ሁላችንም አሁን ይሄን ሁሉ ስነግራችሁ ማለት ነው ለሆነ ሰው አትስሙ ወዳጆች፣ ለራሳችን እንስማ። የሆነን ሰው address አድርጌ እያወራሁ አይደለም። ጌታ የልቤን ያውቃል። የሆነን ሰው ለመጉዳት ምናምን ጎሪጥ አይደለም እያወራ ያሉት፣ ራሴንም ጭምር ነው እያወራ ያሉት እና ለራሳችን ብለን እንስማ። ምክንያቱም ቃሉ መስታወት ስለሆነ ቀድሞ የሚያሳየው እኛን ስለሆነ ማለት ነው። የኢየሱስ ትልቁና ዋናው አገልግሎት አጋንንትን ማስወጣት አልነበረም። የኢየሱስ ትልቁ አገልግሎት ሰውን ከሞት ማስነሳት አልነበረም። ኮኪ welcome። የኢየሱስ ትልቁ አገልግሎት አጋንንትን ማንጫጫት አልነበረም። የኢየሱስ ትልቁ አገልግሎት የመስቀሉ ሞት ነው። የመስቀሉ አገልግሎት ነው። ሌላ ትልቅ አገልግሎት የለውም ጌታ ኢየሱስ ክርስቶስ። ሙታንን ሲያስነሳ አይደለም ዝም በሉ ይላል። ዋናው አገልግሎት እሱ አይደለም። ሰውየውን ፈውሶት ከለምጹ አንጽቶት ዝም በል ይላል። ለምን ዝም ልበል? ሄጄ ስለማገለግል። Wow, amazing, amazing። አይገርምም? ለምን መሰለ? ጉዳዩ መፈወስ አይደለም። ሄጄ ሰብኬ ወደ አባቴ ቋት እነሱን ማስገባት ነው አገልግሎቱ። መንገድ ላይ ነው። በቃ እግረ መንገዱ ነው የሚፈውሰው ኢየሱስ። ይፈውሳል፣ ይፈውሳል። ከዛ ቁጭ በሉ ይላል። የእግዚአብሔርን ቃል ያስተምራል። ትልቁ አገልግሎት ጌታ ኢየሱስ ክርስቶስ እኮ theologians ም እንደሚሉት 80% አስተማረ፣ 20% ነው ታምራት የሰራው። ይህ 20% ራሱ ዘርዝራ አትጨርሰውም። ያስተማረውን ደግሞ አስበው ጌታ ኢየሱስ አይታችኋል። ትልቁ አገልግሎት ስለዚህ ከዛም አልፎ የመስቀሉ አገልግሎት ነው ማለት ነው። የ Europe tour አይደለም፣ የአሜሪካን tour አይደለም፣ የትላልቅ stage ኦች ላይ ቲቪ ያለባቸው ቸርቾች ላይ ሄዶ ማገልገል አይደለም ትልቅ አገልግሎት። እግዚአብሔር ይመስገን ስለሱ አገልግሎት። እሱን አይደለም አገልግሎት እያለው ኃጢአትን ለመሆን አልቸገረውም ኢየሱስ። እግዚአብሔር ለእኛ ያለውን ፍቅር የሚያስረዳበት መንገድ ስብከት አልነበረም። አጋንንትን ማስወጣት አልነበረም። ሰዎችን መፈወስ አልነበረም። እግዚአብሔር ለእኛ ያለውን ትልቁን ፍቅር በኢየሱስ ክርስቶስ አገልግሎት ውስጥ ያስረዳበት ትልቁ አገልግሎት የመስቀሉ ፍቅር ነው ወዳጆች። ስለዚህ ፍቅር ከሌለን ሰው መነገጃ ነው የሚሆነው። ሰው መነገጃ ነው የሚሆነው። በእግዚአብሔር ሰዎች እንነግዳለን። በእግዚአብሔር ሰዎች እንሰራባቸዋለን ቢዝነስ። ስለዚህ ፍቅር ምንድን ነው እያለ ፍቅር ከሌለ ሰው መነገጃ ነው የሚሆነው። ትክክለኛውን ነገር እንድንረዳ እንዴ ጳውሎስ እኮ አለ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 6 ላይ ሞግዚት ሐዋርያ እንደመሆናችን በእናንተ ላይ መክበድ ስንችል አለ እኮ። ሐዋርያ ነኝ ብዬ እኮ እናንተ ላይ መክበድ የሆነ ነገር እኮ መውሰድ እኮ እችል ነበረ። ሐዋርያ ነኝ ብዬ ከእናንተ መበዝበዝ እችል ነበረ። ግን ሞግዚት የራሷን ልጅ እንደምትንከባከብ በመካከላችሁ የዋሆች ሆነን በየዋህነት በቅንነት ተመላለስን። ፍቅር ከሌለ ሰው መነገጃ ነው። ፍቅር ከሌለ ምዕመኑ መነገጃ ነው። ፍቅር ከሌለ ጉሊት አምጥታ የምትሰጠህን ሴትዮ ዞር ብላ አታያትም። መባዋን ከሰጠች ወዳጅ ናት፣ ካልሰጠች ደግሞ ዞር በይ። ስለዚህ ፍቅር ከሌለን ሰው መነገጃ ነው። ፍቅር ካለንስ ደግሞ ምንድን ነው የሚሆነው ሲባል ፍቅር እየገለጠን እንደ ጳውሎስ በመካከላችሁ ሞግዚት የሰው ልጅ ስትንከባከብ እንዴት አድርጋ ሽር ብትን አድርጋ እንደምታሳድግ ታውቃላችሁ። እኔ ግን አልኩኝ ሞግዚት የሰው ልጅ ሳይሆን የራሷን ልጅ እንደምትንከባከብ በመካከላችሁ የዋሆች ሆነን ተመላለስን። ስለዚህ ምንድን ነው የራሷን ልጅ special treatment ነው የምትንከባከበው። አባት ማለት ለመጨረሻ የሚበላው ነገር አንድ ነገር ኖሮት ሊጎርስ ሲል ልጅ ሲመጣ አሳልፎ የሚሰጥ ነው። አሳልፎ የሚሰጥ ነው። ማን? አባት። ይህንን በደንብ እንረዳ ወዳጆች። ስለዚህ ጳውሎስ ልጆች በተሰሎንቄ ያሉ ሰዎች እነሱ እናት ሆኖ አባት ሆኖ ነበር የሚያገለግለው። ዋጋ ከፍሏል። በፍቅር ለፍቅር ሞቷል። ለፍቅር መሞት ብለን ነው እያወራን ያለ ነው። ወንጌል እንዴት እናገልግል? ፍቅር እስከ ሞት ድረስ እያፈቀረን እንድንቀጥል የሚያደርግ ነው። አሁን ከ58 ነው። ከ3 ደቂቃ ልጨርስ፣ 5 ደቂቃ ብቻ ልጨርስ። ስለዚህ ጌታ ሆይ ወንድሜ ከኔ ይሻላል፣ እኔ ውስጥ ያለው አቅም፣ እኔ ውስጥ ያለው እንትን እሱም ባገለግል። ቆይ ሃይሚዬ መልስሻለሁ፣ ኮኪዬን ላስገባና ሃይሚዬ መልስሻለሁ፣ አንቺን ተመልሰሽ ትገባያለሽ። እሺ ሃይሚዬ፣ አንቺን በስልክም ስለማገኝሽ። ስለዚህ ምንድን ነው የሚለው? ፍቅር ምንድን ነው? እየሞትን የምንቀጥልበት እንጂ ለሆነ ጊዜ ጀምረን የምናቋርጠው የህይወት ስርዓት አይደለም እያለ ነው። ስለዚህ በደንብ አድርገን እንግዲህ የምንረዳው ነገር ምንድን ነው? በፍቅር የሚያገለግል ሰው ዘመኑ ሁሉ የክብር ነው። አሜን። ዘመኑ ሁሉ የክብር ነው። ዘመኑ ሁሉ የክብር ነው። ዘመኑ ሁሉ የምንድን ነው? የደስታ ነው። ዘመኑ ሁሉ የመወደድ ነው። ዘመኑ ሁሉ የምንድን ነው? አንዳንድ አላያችሁ? እስቲ ለምሳሌ ለምንድን ነው ዝም ብላችሁ ለምሳሌ ነቢይ ጥሌን የወደዳችሁት? በጣም ብዙ ሰው church ሳይኖረው ይወደዋል። እሱ ኢየሱስን ስለሳለባችሁ እኮ ነው። በፍቅር ሰውየው ስለሚወጣ ስለሚሰብኩ። እኛ እንግዲህ ሰው ሲሞት ምናምን ነው። ኢትዮጵያ ላይ እኮ ሰው አፈር እኮ እስካልመለስን ድረስ እኮ ሰው እኮ ለሰው እኮ እንትን አንሰጥም። Recognize እኮ አናደርግም። ሰዎችን recognition አንሰጥም። ለምን ሲባል በቃ ትሁት ሆኖ ጌታን ያሳየ ሰው አይታይም። ያ ነው ጨዋታው። ስለዚህ ስንት ደቂቃ አለኝ? 3 ደቂቃ አለኝ። በፍቅር መትጋት፣ በፍቅር መትጋት ሰነፍ አያደርግም። የነገሮችን ፍጻሜ እስኪ አይተኝ። አሁን እኔ ይሄን እየነገርኳችሁ ከእኔ ተነስታችሁ ወንጌሉን አትሰብስቡ። አንተስ ማን ሆነህ ነው ለምትለው እኔም አብሬ እየተማርኩ ነው። ይሄንን ለማድረግ አብሬ የምተጋ ሰው ነኝ። በሆኑ ሰዎች ድካም ላይ እኔ መልካም ነኝ ብዬ እንትን ለማለት አይደለም፣ ለመቆም አይደለም እያወራ ያለው። ስለዚህ በፍቅር መትጋት ሌትና ቀን በፍቅር እየተጋን የምንመግባቸውን ሰዎች በመመገብ፣ ራሱ የሚመግቦችን እያጠና እየጠየቀ፣ ትጋት አገልጋይ እያነበበ እያጠና በሚመግባቸው ሰዎች ዙሪያ በደንብ ለመትጋት ስትወስኑ ለማትጋት የሚረዳ የእግዚአብሔር ጸጋ አለ። ስለዚህ ጸጋው ምን ያደርጋል? ያበረታናል። በእግዚአብሔር ፊት step ከሄድክ በፍጹም ወደኋላ አትመለስም። በእግዚአብሔር speed መሄድ፣ በእግዚአብሔር step መሄድ፣ በእግዚአብሔር አቅምና ችሎታ መውጣት መግባት፣ በእንደዛ የምንሄድ ከሆነ በተአምር ምን አንሆንም፣ back አናረግም። አንዴ የምንጠጣው ኢየሱስን ስለሆነ አንዴ በጠጣነው የዘላለም ሕይወት ውሃ ምን እናደርጋለን? መቀጠል እንችላለን ማለት ነው። ስለዚህ ሁሌ የምንጠጣው ደግሞ በኢየሱስ ውስጥ ሆነን ነው። በኢየሱስ ውስጥ ሆነን መንፈስ ቅዱስን እየተቀበልን እየጠጣን መሄድ እንችላለን ማለት ነው። ስለዚህ 2 ደቂቃ ውስጥ already አሁን ያነሳነውን ነገር ስናጠቃልለው አገልግሎት ማለት ምንድን ነው? ወንጌልን እንዴት እናገልግል በሚለው በትላንቱ ላይ ብዙ ነገር ተነጋግረናል። ስለዚህ ወንጌልን በሰው ልብ ሳይሆን በእግዚአብሔር ልብ ሆኖ ለምሳሌ እኔ ከአላሙዲን ስር ብሰራ፣ ከሼህ አላሙዲን ስር ብሰራ እኮ ሼህ አላሙዲን ሰራተኞቹን እንደሚያይ አድርጌ ነው ማየው። ምክንያቱም ሼህ አላሙዲን ለእኔም ደሞዝ ይከፍለኛል፣ ለአንተም ደሞዝ ይከፍል አይደለ? ለእኔና ለአንተ ደሞዝ ስለሚከፍል ባለቤታችን አንድ ነው። ለሌላ ድርጅት እንደምሰራ አድርጌ አይደለም አንተን treat ማደርገው፣ የሰውየው ሰራተኛ ነው። ስለዚህ እኛም የአንዱ የእግዚአብሔር ሰራተኞች ነን። ለተለያየ ሰው አይደለም የምንሰራው። አሁን እንዳልክ ዛሬ ተጠመቀ፣ እንዳልክ በመጠመቁ ደስ ብሎ ነው ያወራው። ለምንድን ነው? ጠላት ሊመታው ጠልተውት ምናምን እንትን የሚል ታዋቂ ስለሆነ ለእሱ አጀብ አጀብ እኮ ለማድረግ አይደለም። የ kingdom ጉዳይ ነው። አስተምሮ ባንገናኝ እገሌ ጋር በዚህ በዚህ ባይል የ kingdom ጉዳይ ተመሳሳይ ሆኖ አስተምሮ ለምሳሌ መካነ ኢየሱስ ላይ ስትሄድ ህፃናት ይጠመቃሉ። ስለዚህ አይ እኛ እንደዚህ እንደዚህ እንትና no፣ ለ kingdom ሀሳብ ካለን የትልቁ የእግዚአብሔር መንግስት ምስል አይምሯችን ውስጥ ከተቀረጸ የሚደረገውን አገልግሎት ሁሉ የማበርታት፣ support የማድረግ መንፈስ በውስጣችን ሊኖር ይገባል ብዬ አስባለሁ። ሰዓቴ already አልቋል። ጌታ ኢየሱስ ክርስቶስ ይባርካችሁ። በዚህ ላይ ዛሬ ሶስት ሰዎች አራት ሰዎች አሉ ቀድሜ የምሰጣቸው። ሁሉም ሰው ይናገራል። አክሊሉና ኮኪን አስቀድማለሁ። ከዛ ዘርያ ህዌ ደግሞ ያው እሱም ይቀጥላል። ከዛ እስቲ አላወኩም፣ ግን fact check ድምፅህን ማሰማት ትችላለህ?
እናንተ ይሁን።
Welcome አኬ።
ኮኪዬ፣ እህቴ ቲጂ ራችሁት ልክ ቤት እንደገባሁ ነው ልብስ ደረብ አድርጌ ወደ አንተ የመጣሁትኝ። ስላየው ደስ ብሎኛል። እነዚህ የእግዚአብሔርን ቃል አድምቶ የሚያስተምሩ ሰዎችን ማየት በዚህ ዘመን ትልቅ ነገር ነው። እግዚአብሔር አምላክ አብዝቶ ይባርክህ። በታች ያላችሁ የምትከታተሉኝ እጅግ ወዳችኋለሁ። ታናሽ ወንድማችሁ ዘመናችሁ ይባረክ። እድል ስላገኘው ደስ ብሎኛል። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ በዘመናት መካከል ማንም የለም። ሰሞኑን ስታስተምረን ያየው የነበረው ማሰላስለው በዚህ ሰሞን ገላትያ ላይ ገላትያ ምዕራፍ 5 ቁጥር 24 ላይ ያለውን ቃል ነበር እና ምን ይላል? የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱ ጋር ሰቀሉ ይላል እና ካነሳነው ርዕሰ ጉዳይ ጋርም አብሮ ይሄዳል። እንደምታውቁት የአይሁድ ባህል ሲጠና ራሱን የቻለ ይበልጥ ቃሉን ሊል በፈለገው ልክ ልናስብለው በፈለግነው ልክ ሳይሆን ቃሉ ሊል በፈለገው ልክ እንድንረዳው ትልቅ ግብአት ይሆናል እና በጣም የሚገርም ቃል ነው ይሄ ቃል። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ይላል። ክብር ለኢየሱስ ይሁን። በአይሁድ እንደምታውቁት አንድ ሰው በጣም ማፊያ ሲሆን፣ በጣም ወንበዴ ሲሆን የሚሰቀለው በእንጨት ላይ ነው እንደምታውቁት። ጌታችን ኢየሱስም ስለኛ ራሱን አሳልፎ የሰጠው በመስቀል ሞት የሞተው ለዛ ማሳያም ነውና አንድ የሞተ ሰው ያነሱና መስቀሉ ላይ ይሰቅሉታል። የሞተ ሰው አስቡት፣ ሞቷል፣ literally ሞቷል፣ መበስበስ ጀምሯል። መበስበስ የጀመረን ሰው እንጨቱ ላይ ይሰቅሉታል። ከዛ በኋላ በሕይወት ያለውንና ማፊያ የሆነውን በጣም ሊታረም ያልቻለውን ወንበዴ የሆነውን ደግሞ ወስደው እዛ የሞተው አካል ላይ ደርበው ይጠርቁታል። አስቡት፣ ማለት መበስበስ የጀመረ ነው፣ decay መሆን የጀመረ ነው፣ እየፈረሰ ያለ ነው። ምናልባት አካልን normal ኡን አካል የሚበሉ ብዙ አይነት ነገሮች ውስጡ አሉ። ትላትሎች ሊኖሩ ይችላሉ። እየበሉት ያንን ሕያው ሰው እየበሉት፣ እጁን እየበሉ እየበሉት ከኋላ እየበሉት ሙሉ በሙሉ ማለት ነው ይገሉታል ማለት ነው። አስቡት፣ የበሰበሰ ነገር ላይ ተጠርቃችሁ ስትሰቀሉ ያ ነገር decay ነው የሚያደርገው ማለት ነው። ፍርስርስ ያለ ደቃቅ አፈር እስከሚያደርጋቸው ድረስ ማለት ነው። ስለዚህ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱ መሻቱ ጋር አብረው ሰቀሉት ሲል ደስ ይላል። ባህላዊ የሆነውን ዳራውን መመልከት። ኢየሱስ ክርስቶስ ጌታ ነው። አይታችሁ ከሆነ ብዙ ጊዜ አሁን የኢየሱስ ክርስቶስን መምጫውን ከአባት በቀር ልጅ እንኳን አያውቅም መላእክትም ቢሆኑ ብሎ ይናገራል። እና ብዙ ጊዜ እዚህም ካላችሁ ምናልባት 240ዎች ውስጥ Jehovah Witness ሃይማኖት የሚከተሉ ሰዎች የሚያነሱት ጥያቄ አለ። ከአብ በቀር ልጅ እንኳን አያውቅም ካለ ታዲያ ኢየሱስ በእውቀት በ gnosis በ knowledge ዝቅ ይላል ማለት ነው ከአብ የሚል ሀሳብ ያነሳሉ። ግን እንደዛ አይደለም። ይህን ያነሳሁት ባህሉን ስናውቀው የበለጠ እንረዳዋለን ብዬ ነው። ልክ አሁን የኢየሱስ ክርስቶስ የሆኑን ስጋን ከነክፉ መሻቱና ምኞቱ ሰቀሉት ሲል ልክ እንደዛው ምን ማለት ነው ታዲያ ከአብ በቀር ልጅ እንኳን አያውቅም ሲል የሚለውን ጥያቄ ስታነሱ አባት አይሁዳዊ አሁን ቅዱስዬ አባቴ ቢሆን እኔ ልጁ ካጨውበት ቀን ጀምሮ የራሴን ድንኳን ይሰጠኛል። በዛች ትንሽ የድንኳን ውስጥ ሆኜ አጭቻለሁ እኮ የታጨችው ሴት ደግሞ መቅረዟን አብርታ ነው ሙሽራዋን የምትጠብቀው። ማራናታ በሉ እስቲ፣ ኢየሱስ ጌታ ነው። አብርታ ትጠብቀዋለች፣ ሙሽራዬ ይመጣል ብላ ማለት ነው። ስለዚህ አብርታ መች እንደሚመጣ ግን ማንም አያውቅም። ሙሽራው እንኳን አያውቅም። ማን ነው የሚያውቀው? ቅዱሴ ነው የሚያውቀው ማለት ነው። አባት ነው የሚያውቀው። ስለዚህ ሁሌ ዘይቷን እየሞላች ነቅታ ሙሽራዋን ትጠብቃለች። ከዛ ምን ይሆናል? ለምሳሌ ቅዱሴ ብድግ ይልና ዕለተ እሁድ ከሌሊቱ 8 ሰዓት ሂድና አምጣት ካለኝ ቀጥ ብዬ መሄድ ነው ያለብኝ። በደረስኩ ጊዜ መቅረዟ ጠፍቶ ዘይቷ አልቆ ባገኛት እኔም አላገባትም። እኔ ብቻ አይደለሁም፣ እስከ ወዲያኛው ማንም አያገባትም። አያችሁ አይደል? ስለ አስርቱ ቆነጃጅት ታስታውሳላችሁ ብዬ አስባለሁ። ይህን ያነሳሁት እንደው cultural የሆነውን background ማየቱም የበለጠ ጥሩ ነው ብዬ ስላሰብኩ ነው ይህን ያልኩት። ጌታ ኢየሱስ ይባርክ ቅዱስዬ። ስለ ፍቅር፣ ስለ ትህትና፣ ስለ መንፈስ ፍሬዎች አንስተህ እየተናገርክ ነበር። ይህንንም ያነሳሁት ቁጥር 24ን፣ ገላትያ ምዕራፍ 5 ቁጥር 24ን ያነሳሁት፣ ቁጥር 23 ከፍ ብላችሁ ስትመለከቱ ስለ መንፈስ ፍሬ ነው የሚያወራው። ስለ መንፈስ ፍሬ ነው ያልኩት። ፍሬዎች አይልም። By the way ቃሉን እዩት። ፍሬ ነው፣ ፍሬ ነው፣ fruit of spirit ነው። እና የመንፈስ ፍሬ ግን ብሎ ነው ፍቅር ብሎ የሚጀምረው። የመንፈስ ፍሬ ነው፣ ፓኬጅ ነው። ክብር ለኢየሱስ ይሁን። አንዳንዴ እኔ እኮ ፍቅር አለኝ ግን ትዕግስት ላይ ነው የሚፈታተነኝ ምናምን ማለት አንችልም። ፓኬጅ ከሆነ ትዕግስትም ሊኖር ይገባል። ፍቅር ይታገሳልን። By the way በጣም የገረመኝ አንድ አሜሪካዊ መምህር ሲያስተምር እንደ ቬራ ፓስታ ታውቃላችሁ፣ ድሮ ፓስታ ትልልቅ ፓስታዎች አሉ። በተለይ የመንግስት መስሪያ ቤት በካኪ ወረቀት የሚሰጥ እንደዚህ ትልልቅ ፓስታ አለና እሱን ይዞ መጣ። የሚገርማችሁ charity is patient የሚለውን ነው፣ ፍቅር ይታገሳል የሚለውን ሲያወራ patiency ምንድን ነው ወይም ትዕግስት ምንድን ነው ሲል long suffering ነው አለ። Long suffering። ስለዚህ ፓስታ ይዤ ቅዱስዬ እግዚአብሔር ያሳይ እንዲህ እያገጣጠምኩ ብሄድ፣ እያገጣጠምኩ ማለት ነው። ከዛ እዛ ጋር ሲያያይዘው ሌላ ቦታ ይለቃል እና adult education ነው ይሄ፣ ምን አይነት ቀልድ ነው የሚቀልደው ይሄ ሰው እያልን፣ ከዛ ግን ዛሬ ጨርሻለሁ class ኤን አለ። ላወራችሁ የፈለግኩት ፍቅር long suffer ያደርጋል። Charity is patient, patiency is long suffering ብሎ ለካ እዚህ ጋር ስትገጥመው እዛ ጋር ሲላቀቅ፣ እንደገና ስትገጥመው ሌላ ቦታ ሲላቀቅ እንደገና ትገጥመዋለህ። አቦ በቃ ብለህ በትዕቢት ተነስተህ የስጋ ስራ የምትገልጥበት ነገር የለህም። እሱኛው ነገር የለህም። በእግዚአብሔር kingdom ውስጥ ሁልጊዜ ትዕግስት ማለት long suffering፣ ረጅም ዋጋ መክፈል። እሱ እያጠፋ እኮ ነው። ወንድሜ እያጠፋ እኔ ዋጋ እከፍላለሁ። ወንድሜ እያጠፋ ምን ያፈራለሁ የመንፈስን ፍሬ። ክብር ለኢየሱስ ይሁን። ስለዚህ patiency is long suffering የሚለው long suffer ማድረግ ይጠይቃል። በእግዚአብሔር መንግስት መጋቢ ሆነን ስንመራ ብዙ አይነት community ነው የምንመራው። ልክ እንደ ኖህ መርከብ ናት ይባላል አይደል? ቤተክርስቲያን የተለያዩ አይነት ሰዎች አሉባት። ከዚህ በፊት animal modulated IPC በሚል ተናግሬያለሁ። አጭር ደቂቃ ስለሰጠኝ ልጠቅልለው። Animal modulated IPC አውርቻችኋለሁ። ቃቫ ካርድ ይባላል። ሰዎች ምንም እንኳን በእግዚአብሔር መልክና ምሳሌ ቢፈጠሩ የእንስሳት ባህሪ ያላቸው ቅዱስዬ። ለምሳሌ አንዳንድ ሰዎች ዝሆን ናቸው ይላሉ። They are stubborn, they will block your truck without any means። ምን ማለት ነው? በቃ በመዝጋት ነው የሚደሰቱት። የቅዱሴን መንገድ ክርችም አድርጎ በመዝጋት። እኔ ህንድ እያለው፣ እሺ የኔን ደቂቃ ላኬ ጨምር ፖሊዬ፣ thank you so much። አንተም እንድትናገር ፈልጋለሁ፣ ግን አመሰግናለሁ። አይተህ ከሆነ ዝሆኖች በተለይ ኤዥያ ላይ ትልልቅ የ traffic jam ታያለህ፣ የመንገድ ተዘግቶ ቅዱሴ። ከዛ check ታረጋለህ፣ ምን አይነት መንገዱ ክፍት ነው፣ ሰፊ ነው፣ ምንድን ነው የዘጋው ስትል አንድ ዝሆን፣ በጣም ግዙፍ ዝሆን ቪትስ እንደዚህ የሚጨፈልቅ ማለት መንገዱን ዘግቶት ቆሞ ነው። አይገርምህም? አስፓልቱን አይግጥም እኮ ወንድሜ፣ እልፍ ቢል እኮ ነው እልፍ የሚያገኘው።
እሱም ቢሆን ለምለም የሚያገኘው greenery የሚያገኘው እልፍ ቢል ነው። ደስታው ግን መንገድህን በመዝጋትና በመዝጋት ብቻ ነው። ስለዚህ እንደዚህ አይነት ሰዎች በማህበራዊ ሚዲያም በቤተ ክርስቲያን ውስጥም በፖለቲካው መንደርም አሉ። እኔ train ሳደርግ ብዙ ጊዜ ለዓለማውያን ቀላል ነው ቅዱስዬ። ለምሳሌ እንደዚህ አይነት ሰው ቢያጋጥምህ አሁን በምንድን ነው በሱዳን በኩል ነው አይደል ድንበር እየገፉ ያስቸገሩ፣ እዛ ጋር ወስደህ ታቆመዋለህ ወዳጄ። ማንም አይገባም፣ ማንም አይወጣም። He will block there። እና ቤተ ክርስቲያን ውስጥ ግን ምን ታደርገዋለህ? ካልጸለይክለት ለዚህ ወንድሜ ምንድን ነው የምታደርገው? ደስ ይለዋል መንገድ በመዝጋት። ስለዚህ marketer ከሆንክ ወስደህ የሆነ ቦታ ላይ ያንኑ አንድ ነገር ላይ stick እንዲያደርግ ታደርጋለህ። ይህን ለምን አነሳው? እኛ አማራጭ የለንም። የተሰጠን አማራጭ መንፈስ ፍሬ ማፍራት ብቻ ነው። እዛ ውስጥ ደግሞ ፓኬጅ ነው ያለው። የመንፈስ ፍሬ ግን ነው፣ የመንፈስ ፍሬዎች ግን አይደለም። ፍሬ ነው፣ ፓኬጅ ነው። የሮማን ፍሬ ታውቃላችሁ? ሮማን ፍሬ አንድ ፍሬ ነው። ውስጡ ግን ብዙ ፍሬ አለ። የታጨቀ ፍሬ ስትከፍቱት ነው የምታገኙት ፍሬው። ልክ እንደዛ ፓኬጅ ነው መንፈስ ቅዱስ የሰጠን። ስለዚህ ልክ እሱን ስንቀበል ፍቅር አለ፣ ደስታ እናፈራለን፣ ፈልገን አይደለም። እኔ 2015 ብዙዎች FB ላይ ነው እኔ active የሆንኩት፣ አሁን ነው እዚህ እየመጣ ያለሁት። እና ይሄ ልባም ሰው በጎ ሰው ምናምን ሽልማት ተሸልሜ ነበር። አንድ ነገር ብዬ ነበር መድረክ ላይ፣ እኔ በጎ ሰው ለመባል አይደለም በጎ የማደርገው ወይም በጎ ስለሆንኩኝ አይደለም፣ የመንፈስ ፍሬ አለማፍራት ስለማልችል ነው። ሁለተኛው ደግሞ እኔ በጎ ሰው ሳይሆን የበጉ ሰው ነኝ። የበጉ ሰው አንድ ቀን በዚህ ምድር ያለኝ 70 80 ቺ የማቱሳላ የሻይ መጠጫ ዕድሜ ታልፍና ሞት ራሱ የህይወት ፍጻሜ ሳይሆን የአዲስ ህይወት ጅማሬ ስለሆነ በጉ ብርሃን በሆነበት በዚያ ጭንቀት፣ መከራ፣ ሞት፣ ፍርሃት፣ እጦት ምንም በሌለበት በዛ አንድ ቀን መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ክብር ለኢየሱስ ይሁን፣ ወደ ሆነው በዛ ጌታ ፊት ቆማለሁ። የክብር አክሊል ይጠብቀኛል። የበጉ ሰው ነኝ ማለት ነው። ክብር ለንጉሱ ይሁን። ስለዚህ አገልግሎታችንም ቅኝቱ ትልቅ የሚሆነው የምንኖርለትን ግባችንን ስናቅ፣ እንደምታውቁት በጣም የተወደዱት ወንጌላዊ ቢሊ ግራሃም አንድ ነገር ይላሉ። እኔ በዚህ ምድር እያቋረጥኩ ነው እንጂ አገሬ በዚህ አይደለም ይላሉ። እናንተ ሀገራችሁ በዚህ አይደለም። ይሄ የጨረቃ ቤት ቆይታ ነው የምንኖረው። እኛ ሀገር አለን፣ የምንደርስበት ግብ አለን። ሀገራችን ደግሞ በሰማይ ነው። ክብር ለኢየሱስ ይሁን። በሰማይ እንደሆነ ሰው ስናገለግል እንግዲያውስ ክብር ለኢየሱስ ይሁን፣ መታወቂያችን መሆን ያለበት ፍቅር ነው። ደቀ መዛሙርቴ መሆናችሁን በምናችሁ ያውቋቸዋል ይላል መጽሐፍ፣ በፍቅራችሁ ያውቋቸዋል። በስነ ስብከት አቅማችሁ፣ በ hermeneutically ስነ አፈታት አቅማችሁ፣ pneumatology ን በምተነትኑበት ልክ አይደለም። ጌታ ይባርካችሁ theologians። Theology study about God አይደል? ስለ እግዚአብሔር ማጥናት እኮ ነው። ቤት ሆነህም ስለ እግዚአብሔር ካጠናህ seminary መግባት የለብህም። ከሆነ seminary ስትመረቅ አይደለም theologian የምትሆነው። Humble ያደርግሃል። እውነተኛ የእግዚአብሔር እውቀት ያወርድሃል። ምንም እንዳልሆንክ ነው የሚያስረግጥልህ እንጂ አንተን አያሳድግም። ለእግዚአብሔር ያሳድግሃል እንጂ እግዚአብሔር ላይ አያሳድግህም። ለእግዚአብሔር ታድጋለህ። ጭንቅላትህ አድጎ ብዙ ጊዜ እላለሁ እኔ ነገረ መለኮት የዛሬ 2008 8 8 ላይ ነው ማስተማርም የጀመርኩት፣ ሩቅ ሆኜ ሳይሆን ግን የምነግራችሁ ብዙ ጊዜ ሰዎች ልባቸውን ካልጠበቁ ነገረ መለኮት ተቋማት ውስጥ ሲገቡ ጭንቅላታቸው በጣም ያድግና ልባቸው ትጠፋለች። ቅዱስዬ kwashiorkor የያዘው ሰው ነው የሚመስሉት። ለምን? ልብህ ከጠፋ ምን ያደርግልሃል? Sensitivity you have for the Holy Spirit፣ ለመንፈስ ቅዱስ የነበረህ ያ አባ ንካኝ የምትልበት ይሄ አዲስ ጥናት ምርምር ውስጥ ባለፈ በጣም በትልልቅ አማርኛ መለኮታዊ ስርጸት በሚል ሰውየው ስብከቱን እራሱ አይሰማውም። እንደዚህ አይነት አማርኛ ነግረኸው እንደዛ አይነት ነገር ይዘን ሰው ሲያሰላስል ሳይሆን ህይወት እንድንቆርስ ነው የተጠራ። እኔ ወንድማችሁ ፍቅሩ በቤቱ አኑሮኛል፣ ፍቅሩ ደግፎኛል።
የማያምን ቤተሰብ ውስጥ የመጀመሪያ አማኝ ሆኜ ቤተሰቤን 90% አውርሶኝ ጌታ ኢየሱስ ክርስቶስ ጌታ ነው። ዛፍ ላይ የሚያድረውን ልጅ አሳድጎ እግዚአብሔር፣ ትልቅ አድርጎ እግዚአብሔር ዛፍ ላይ ውሃ ዳር፣ ይኸው ክርስትና ሞኝነት ነው፣ humbleness ነው፣ መውረድ ነው እና እግዚአብሔር ያንን ነገር በብዙ ያብዛልን። ስለዚህ ቅዱስ ኢየሱስ ሲል እንደነበረው ትህትና ይብዛልን። ጌታ ኢየሱስ ምን አለ? እኔ የዋህ በልቤም ትሁት ነኝ አለ። ከዛ በፊት ከእኔ ተማሩ ብሏል። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ አለ። ይሄም ብቻ ብዬ ልጨርስ አባ። ክብር ለኢየሱስ ይሁን። ከዚህም በፊት ተናግሬው አውቃለሁ፣ ግን ትህትናን ሳስብ ነገር በምሳሌ ሲሆን ጥሩ ነውና አንድ ሰው ትዝ ይለኛል። ከዓለማችን ወደ 31 ሀገራት የተውጣጡ ሰዎች ጋር training ለመውሰድ ይሄዳል። Executive development program ላይ training ለመውሰድ ይሄዳል እና በጣም የምታውቁት ሰው ነው። ስም ያለ ፍቃድ መጥራት ጥሩ ስላይደለ ልለፈውና የጉጂ አካባቢ ሰው ነው። ምናልባት ቅዱስ ይገባዋል ሳወራ፣ መጽሐፍ ጸሐፊም ነው እና የጉጂ አካባቢ ሰው ነው። ኦሮምኛ ነው እንትን ይላል። በኦሮምኛም ያገለግላል፣ በአማርኛም ያገለግላል። ቋንቋዎችን ሁሉ ለወንጌል እንዋጃለን ገና። ክብር ለኢየሱስ ይሁን እና ይሄ ሰው ይሄድና የሚገርምህ twin share ነው የያዙት አልጋ። Twin share ማለት ለምሳሌ እኔና ቅዱሴ አንድ ክፍል እንሆናለን ማለት ነው። ሁለት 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 ሆኖ couple እንደዚህ ነው የሚሆነው እና ከሌላ ሀገር ከመጣው ሰው ጋር ወዳጅነት እንዲኖራቸው ተብሎ ሁለት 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 ይደረጋሉ። የሚገርምህ እና ከዛ በኋላ ይሄ ሰው የደረሰው ከፈረንጅ ጋር ነው። ቅዱስዬ ከፈረንጅ ጋር ነው የደረሰውና ሲያይ ደስ አለው። ጌታ ሆይ አለ፣ Gujiidhaa na baafteet faranjiin miilla na dhiqxe አለ። በኦሮምኛ ምን ማለት ነው? ከጉጂ አውጥተኝ ፈረንጅ እግሬን ይጠበው አለ። በቃ እጠብ ይላል ታውቃለህ። ሰጥቶ እግሩን ሰጥቶ እጠብ፣ ጌታ ነው እንጂ ፈረንጅ እግሬን እንዲያጥበኝ አደረገኝ። አየህ እና በጣም በቃ dhiqi ይለዋል በኦሮምኛ፣ እጠብ፣ እግዚአብሔር ከጉጂ አውጥቶኝ ይኸው ፈረንጅ እግሬን አጠበው እያለ ወዳጄ በጣም ሲደሰት ኖሮ የፕሮግራሙ መጠናቀቂያ ላይ እንደ ምርቃት እውቅና የመስጠት ጊዜ ተብሎ የዚህ እነሱ የተጠሩበት financially ሁሉን ነገር የሸፈነላቸውን በ67 ይመስለኛል ባለሳሳት 60 ቤት ሀገራት ዳይሬክተር የሆነ CEO ውን chief executive officer ኡን በጭብጨባ ወደ መድረክ ተቀበሉልን ተብሎ ተጠራ። የሚገርመው ያ እግሩን ያጥበው የነበረው ሰው ነው ታውቃለህ። ለካስ dhiqi ሲለው የነበረው ወዳጄ አላወቀም እንጂ ለካ ወጪውን ሸፍኖ ያመጣው ሰው ነበረ። ጌታ ኢየሱስ ደግሞ ከዚህም ሰው በላይ ለእኛ ምሳሌያችን ነው። አያችሁ፣ ቀሎ በቃ እንትን ነው። ጌታ ኢየሱስ መውረድ ውስጥ ነው ያለው። አይታችሁ ከሆነ እኮ ቆመህ ስትዘል ቅዱሴ ብዙ ትዘላለህ። ቁጭ ብለህ እስቲ ዝለል። በጣም እኮ ነው የምዘለው። ከፍታ ያለው እኛ ቤት ዝቅ በማለት ውስጥ ነው። ዝቅ የሚሉት ደግሞ ፍሬ ያላቸው ሰዎች ናቸው። Humble የሆኑት የሚያውቁትን ስህተት የሚያውቁትን ነገር እንኳን በብዙ ትህትና በብዙ የዋሃት ቃል መርጠው ወንድሜ ሆይ ብለው፣ ወንድሜ ብለው እኮ ነው። አይገርማችሁም? የሳተውን ራሱ ወንድሜ ብለው የሚያቀኑ በየዋሃት መንፈስ የሚያቀኑ ናቸው። ክብር ለኢየሱስ ይሁንና ዝቅ ማለት ይብዛልን፣ መውረድ ይብዛልን። ክብር ለኢየሱስ ይሁን። እሱን መምሰል ይብዛልን። የመንፈስ ፍሬ ማፍራት ይብዛልን። በቃ ኢየሱስ ዝቅ ነው የሚለውና እውነት እንውረድ ለጌታ፣ እንገኝለት ለጌታ። እንደዛ ስናገለግል እውነተኛ ደቀ መዝሙር እንባላለን። በእንግሊዝኛ ደቀ መዝሙር disciple ነው አይደል? The one who submit himself under discipline of God፣ ለእግዚአብሔር ስርዓት ራሱን የሚያስገዛ ማለት ነው። ክብር ለኢየሱስ ይሁን። ለእግዚአብሔር ስርዓት ራሳችንን ማስገዛት ይብዛልን። አመሰግናለሁ። ሰዓቴን ሳላጠናቅቅ አልቀርም ወይ ካለው መለሳለሁ። ብሩክን ቅዱሴ thank you።
Oh my God፣ በጣም ብዙ ነገር ነው እየጻፍኩ ነው እኔ ስታወራና በጣም በጣም ከነካኝ ነገር አንዱ patience is long suffering ነው የሚለው።
ክብር ለኢየሱስ።
በአገልግሎት ላይ በራሱ ካየ patience long suffering፣ ለምሳሌ ሰው ትዕግስት ብሎ የሚያየው እየቻሉ መተውና ሳይችሉ መተው፣ ሳይችሉ መተው ቀንን መጠበቅ ነው እንጂ ትዕግስት አይደለም።
ቆይ አግኝቼው እንዲህ ይላል ምናምን፣ ይሄ ዛቻ ነው።
እውነት ነው።
ዛቻና ማስፈራሪያ በህጉ ላይ ያስጠይቃል። ትዕግስት አይደለም ወዳጆች። እና አሁን እየቻሉ መተው፣ ለምሳሌ እኔ አቅም ኖሮኝ አንድ አቅም የሌለው ሰው መጥቶ ቢዝትብኝ ብተው ትዕግስት ያ ነው። አቅም ሳይኖረኝ ግን ቆይ አንድ ቀን እንትን እለዋለሁ የምለው ይሄ ዛቻና ማስፈራሪያ ተብሎ የሚያስጠይቀኝ ትዕግስት አይደለም።
እውነት ነው።
እና ረጅሙን ጊዜ በመጎዳት ሂደት ውስጥ አዎንታዊ ምላሽ መስጠት ነው በራሱ። አይ እኔ ምን ዝም ብዬ ትቼው እኮ እንጂ ይሄ እኔ እኮ እንደዚህ ባደረገው እኮ ይሄ እንትን ይሆናል ማለት አይደለም። በ long suffering ውስጥ ራሱ በጎ የሆነ ምላሽ እና በጣም የሚገርም ነገር፣ አሁን የሰውየውም ነገር በጣም የሚገርም ነው። ያው mention አላረግም፣ ሰውየውን አውቀዋለሁ እና በጣም የሚገርም ነገር በልቤ ትሁት አለ ጌታ። በቃላቶቼ ወገቤን ጎንበስ ምናምን ብዬ እንደዚህ ብዬ ሰላምታ ካየ ፈረንጆች ፊት ለፊት ነው እንደዚህ ነው ይህን እያዩ check የሚያደርጉ ማለት ነው።
Of course.
እኛ ግን ትሁት እኮ አይደለም፣ ግን የሆነ እንደዚህ ጥምልምል ምናምን ሽምልምል ሆነ።
ቅዱስዬ እንደው ላክልልህ፣ ጭምትነት ጭርምት ማለት አይደለም።
ጨምር።
ጭምትነት ማለት ጭርምትነት አይደለም። አሁን ቅዱስዬ እንዳለው ጭን ድምፅ ማለት አይደለም። ቀና ብሎ በጽድቅ መኖር ነው። ቀና ብሎ ክርስቶስን ማሳየት፣ ቀና ብሎ የእውነት መኖር ነው። ግብዝነትን መጣል ነው። ገበዘ ታውቃላችኋ። ተዋናይ ማለት እኮ ነው ግብዝ ማለት፣ የሚተውን ማለት ነው። እኔ acting ሞክር ነበር ቅዱሴ፣ ከዛሬ አስራ ምናምን ዓመት ሰርቻለሁ ከነ ኪሮስ ኃይለስላሴ ጋር እና የሞተ ሰው ሆኜ ሰርቻለሁ። እዚህ ተወግቼ ሞቻለሁ ማለት በቃ በጣም እንትን ብዬ ነው የሞትኩት። ይገርማል። ግን እኮ ያው ነኝ እኮ። ዛሬ እንደውም ወንድማችን ተጠምቋል አይደል? ሞቱን እኮ በሚመስል ሞት እኮ ነው የመሰለው ኢየሱስን አይደል? እንዳልክዬ እንኳን ደስ አለው፣ እናንተም እንኳን ደስ አላችሁ። እና ሲጠመቅ ለዚህ ዓለም ሞቻለሁ፣ ከእንግዲህ ሕያው ሆኖ በእኔ የሚኖረው ክርስቶስ ነው። Long suffer ማድረግ አይከብደውም ልላችሁ ነው። አሁን ቅዱስዬ እንዳለው ሲወጋ ሰው አ ይላል እንዴ? ከሞተ አ ይላል እንዴ? አይልም። ከሞተ ኡ ይላል አይልም። ዘራፍ ይላል እንዴ? ከሞተ አይልም። ወዳጄ ዘራፍ ካልሞትክም ማለት ነው። አንተ መሞት አለብህ። Faint ሰርተህ ነው የተነሳኸው ማለት ነው። ስለዚህ የእውነት የሞቱ ሰዎች ዘራፍ አይሉም፣ ለራሳቸው አይከራከሩም። አይታችሁ ከሆነ ትልልቅ የምናከብራቸው በቤተ ክርስቲያን ታሪክም በዘመናችንም ያሉ የእግዚአብሔር ሰዎች ቅዱሴ ወጥተው ለራሳቸው ሲሟገቱ አይተህ ታውቃለህ? የሞተ ሰው ለራሱ ይሟገታል እንዴ? እንዴት ነው የሚሟገት? ዝም ብሎ ነው የሚያይ። ከበዛ የሚለው ይቅርታ ነው። አጥፍቻለሁ፣ በድያለሁ፣ ይቅርታ sorry፣ በቃ እዚህኛው ላይ ነው የሚያበቃ። እና እግዚአብሔር አምላክ ይርዳን የእውነት እንድንሞት፣ የእውነት እንድንሞት። በቃ ቅዱሴ ጨምሮልኛል ሳየው መንፈሱን እና ላክልላችሁ አንድ ነገር ፍቅር የሚለውን እንድታውቁት ነው። የፈለገ ጸጋ ይገለጥባችሁ። ማሳለጫው ይሄ ጎተራን ታውቁታላችሁ። ጎተራ ማሳለጫን፣ ማሳለጫው የክርስትና ፍቅር ነው። ፍቅር ከሌለ ከንቱ ነህ። ኤፌሶን 4:11 ላይ የተገለጡት apostolic grace ቢገለጥብህ፣ prophet ብትባል፣ major እንኳን አትባልም ቃሉ ስለማይል major general እንጂ major prophet የለም። Major የተባሉት according to their volume ነው፣ በተጻፉበት ባላቸው ምዕራፍ ብዛት ነው። ኢሳይያስ major የተባለው 66 ምዕራፍ ስላለው እና አብድዩ እነ ዕንባቆም ደግሞ ጥቃቅንና አነስተኛ ሆነው አይደለም ደቂቅ የተባሉት፣ ባላቸው ምዕራፍ ልክ ነው። መናገር ስላለብኝ ነው ይሄንን። Major ም ብትባል፣ የሚገርም evangelist ብትሆን፣ ፓስተር ብትባል፣ teacher፣ አምስቱ የጣምራ የጸጋ ስጦታ ቢገለጥብህ፣ አንብቡት ቆሮንጦስ ምዕራፍ 12 ላይ መጨረሻ ድረስ የሚገራርሙ የጸጋ ስጦታዎች mention የሚያደርጋቸው 13 ሲጀምር ከሁሉ ይኸው ላንብብላችሁ፣ ከሁሉ የሚበልጠውን መንገድ አሳያችኋለሁ። ኢየሱስ ክርስቶስ ጌታ ነው። ከምኑ? ከሁሉ። ይኸውላችሁ እንዲህ ይላል፣ ላንብበው እባክህ። ኢየሱስ ክርስቶስ ጌታ ነው። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛውንም ነቢያት፣ ሶስተኛውንም አስተማሪ፣ ቀጥሎም ተአምራት ማድረግ። አይገርምህም? አልዓዛር ናውጣ ብሎ ማስነሳት በዚህ ዘመን፣ ደንቆሮ ዲዳ ሲናገር፣ ጎባጣ ሲቀና ማለት ነው። የፈለግከውን አይነት ተአምራት የሌለውን ራሱ ወደ መኖር ብታመጣ፣ ጥፍር ጣት ብታበቅል ማለት ነው። ተአምራት ማድረግ፣ ቀጥሎም የመፈወስን ስጦታ አይደል? ብዙ እኮ በቃ የመፈወስ ዛሬ በደንብ የምናየው ነው። እርዳታንም ገብቷችኋል። የሆነች ያህል ሰዎች ብትረዱ ማለት ነው። የጸጋ ስጦታ ነው እሱ። አገዛዝንም የልዩ ልዩ አይነቶች ልሳኖችንም በሚገርም የመልአክ ጭምር ማለት ነው። ሁሉ ሐዋርያ ናቸውን? ነቢይ ናቸውን? አስተማሪ ናቸውን? ይላል። ሁሉ የመፈወስ አካል ናቸው። ከዛስ መጨረሻ ላይ እንዲህ ይላል። እችን ብቻ ያዙልኝ። ነገር ግን የሚበልጠውን ጸጋ በብርቱ ፈልጉ። የሚበልጥ ጸጋ አለ ማለት ነው። የሚበልጠውን ጸጋ በብርቱ ፈልጉ ይላል።